Actually መጀመሪያ አስበን የነበረው፣ መጀመሪያ እንደምን አደራችሁ። መጀመሪያ አስበን የነበረው ርዕስ እንዲያውም ከዚህ ለየት ያለ ርዕስ ነበረና የሚጮህ ስለመሰለን ነው ይሄኛው ርዕስ ያደረግነው። ይሄኛው የማይጮህ ርዕስ ነው ብለን ስላሰብን ማለት ነው። Anyway ወደ ያን ያክል vague ለማድረግም አልነበረም። Simply ማለት እንትን ለማድረግ ምንድን ነው የሚባለው ያው ለማወሳሰብ ስላልሆነ አላማው simple አድርገውና actors፣ sectors እና dilemma ስንል፣ actors ስንል ያው ቴሌቪዥን ስትከፍቱ የ social media ተጠቃሚዎች ነው የሚል ዜና ነው የምታዩት። የ social media አክቲቪስቶች እንደዚህ እንደዚህ ሊሆኑ ይገባል፣ ለሰላም ሊጠቀሙ ይገባል፣ ወይ ደግሞ social media ተጠቃሚዎች ከሀሰት ዜና ሊጠበቁ ይገባል። ከዚያ አያልፍም። Social media ላይ ያሉት actor ኦች ግን እነዚህ ብቻ ናቸው ወይ? በጣም limited የሆነ scope ነው ያለው፣ ግንዛቤው ጥልቀት የለውም። ሁለት፣ social media ውስጥ ያሉ ሴክተሮች ምንድን ናቸው? ለፖለቲካ communication፣ ለፕሮፓጋንዳ ነው የሚታሰበው። ከዛ አልፎ ደግሞ maybe ወይ ለጅንጀና ሊታሰብ ይችላል። ከዛ ያለፈ ነገር የለውም። ማለት social media ውስጥ ያሉ ሴክተሮች የሚነካቸው ዘርፎች fully appreciated አይደለም። ሶስት ደግሞ ምንድን ናቸው ያሉት dilemma ዎች? To engage or not to engage፣ restrict እናርገው ወይስ empower እናርገው፣ regulate እናርገው ወይስ ራሱ regulate እንዲያደርግ እንተወው ወዘተርፈ እነዚህ የሚሉት lingering የሆኑ issue ዎች ናቸው። ዝም ብሎ በአንድ ጊዜ መፍትሄ የሚያገኙ አይደሉም፣ ማለት ቀጣይ ናቸው። ግን እነዚህ fully appreciate ያልደረጉና ያሉት approach ኦች ወይ social media ን demonize ማድረግ ነው ወይ ደግሞ social media ጠቅሞናል እንጠቀምበታለን ብለን የምናስብ ሰዎች ደግሞ የለም ፌስቡክ እንዳትነኩብን ነው የምንለው። ከዛ ያለፈ አይደለም እዛ ላይ ያለው appreciation። እነዚህ ነው ሶስት angle ኦች ነው ለማንሳት ሞክረው በዚህ framework ካስቀመጥኩት መሀል ላይ ሳውራ digress ባረግም framework ኡን አትስቱትም ብዬ ነው በዚህ መልክ የምናገር ያለሁት። So መጀመሪያ social media ስንል ምንድነው መውሰድ ያለብን? በአንድ የ15 ዓመት ወይ 20 ዓመት አካባቢ የሆነው phenomena ነው። ኢንተርኔት ከመጣ በኋላ ይሄ web 2.0 የምንለው ነው። Social media ምንድነው ዋና መለያ ባህሪው? Interactive መሆኑ ነው። በፊት የነበሩት passive ናቸው። በፊት ኢንተርኔት ኦንላይን ከመገኘቱ ውጪ data ውን passively ነው የምትቀበለው። ልክ ከቴሌቪዥን፣ ከሬዲዮ ወይም ከጋዜጣ እንደምናነበው ነበር። ከአንድ side ብቻ ነበር የሚመጣው። ከ2000፣ በፈረንጆቹ 2000 ከሚሌኒየሙ መግቢያ ጀምሮ አዳዲስ የመጡት ቴክኖሎጂዎች ምን አይነት ሆኑ? ተጠቃሚው ራሱ interact ማድረግ የሚችልበት፣ ለምሳሌ comment መስጠት ትችላለህ። Normal ድሮ የነበሩት website ኦች የድሮዎቹ በፊት ታውቋቸው ከነበሩ እንዲያውም የኢትዮጵያ መንግስት ለምሳሌ የነ ኢቲቪ የነምናምን website ኦች እስካሁን አሁንም ራሱ actually በዛው format ነው ያሉት። እነሱም አንዳንድ comment space መጀመራቸውን እኔ እንጃ፣ ግን እስከ ቅርብ ጊዜ ድረስ የመንግስት መስሪያ ቤቶች ምናምን ጋር የምታዩቸው በነዛ በድሮ ሞዴሎች ናቸው ያሉት። Of course የድሮ ሞዴል ቀርቷል እያልኩ አይደለም ያሉት። የመቀሌ ዩኒቨርሲቲ website የግድ comment space ይኖረው ማለት አይደለም። ያኛውም የራሱ relevance አለው። በዛ መልኩም መረጃም ስለምታቀርብ ግን ስዕሉ እንዲኖራችሁ ብዬ ነው። So እነዚህ በኋላ የመጡት interactive የሆኑት ላይ የሆነ ዜና ወይ ደግሞ የሆነ article ተጽፎ ሄደህ comment ስትጽፍ አንድ interact እያረክ ነው ያለው። ሁለት ሌላ ሶስተኛ ሰው ሲመጣ ያኛውን ጽሁፍ ብቻ ሳይሆን የሚያነበው ያንተንም እያነበበ ነው ያለው። So you are not only consuming, you are also generating content። አንተ ራስህ የሆነ ነገር እየጻፍክ ነው ያለው ማለት ነው። ረጅም comment ከ article ኡ የበለጠ ተነባቢ comment ልትጽፍ ትችላለህ። So ያ interactive መሆናቸው user ተጠቃሚውን ደግሞ content produce የሚያደርግበት ወይ ደግሞ ኦንላይን ያገኘውን content ቀይሮ modify አድርጎ ራሱ ማሰራጨት የሚችልበት ቴክኖሎጂ ነው ከ2000ዎቹ ጀምሮ የመጣው። So ያ ነው ይሄ web 2.0 ቴክኖሎጂ ሁለተኛው የ website ምዕራፍ ተብሎ የሚወሰደው እና social media እዛ category ውስጥ የምናስገባው ነው። Social media ሁለት ነገር አለ። በአንድ በኩል አዲስ የመረጃና የ information ልውውጥ እንትን ነው፣ ኔትወርክ ነው። በሌላ መልኩ ደግሞ የ interaction ሰዎች interact የሚያደርጉበትና actively interact የሚያደርጉበት ማለት passive ሆኖ ተቀባይ ብቻ ሳይሆን interact የሚያደርጉበትና ተጠቃሚው ራሱ content produce የሚያደርግበት ይሄ መሆኑ ነው ዋናው ነገር የሚለየው። So እዚህ ጋር social network እና social media ብዙ ጊዜ ይምታታሉ። ማለት social networking በሰዎች መካከል የሚፈጠር ትስስር ነው። Social media ደግሞ ይሄ interactive ባህሪ ያለው ሚዲያ ነው፣ platform ኡ ነው። So አንዳንዶች በእርግጥ እዚህ ላይ ራሱ ያው definition ኦቹ vague ናቸው፣ ያከራክራሉ። ምክንያቱም ቴክኖሎጂ በየጊዜው ነው ማለት የ format ኦቹ evolve ያደረጉ ያሉት። ግን simple example ለመጠቀም እነ ዩቲዩብን እንደ social media ብለን ጠርተን እነ ሊንከዲን እንደ social networking site ልንቆጥራቸው እንችላለን። በእርግጥ አሁን ምንድነው መስመሩ እየጠበበ የሚመጣው LinkedIn ላይ LinkedIn የሚጠቀም ሰው ብሎግ ማድረግ መቻል ጀምሯል። ባለፉት ጥቂት ዓመታት LinkedIn design function ጀምሯል። ግን ይህ ሳይጀምር በፊት ግን ምንድን የነበረው? LinkedIn ላይ profile ታስቀምጣለህ። ከዛ ከመስሪያ ቤት ጋር ከሌሎች ሰዎች ጋር ትተሳሰራለህ። መተሳሰር ብቻ ነው እዛ ጋር የነበረው። Whereas YouTube ላይ content ታስቀምጣለህ፣ ተጠቃሚ interact ያደርጋል፣ መልስ ይሰጣል፣ ይጽፋል። So ያኛው more of እንደ social media ነው፣ የሚዲያ function ያለው ግን social ነው፣ interactive ነው። እንደ ደግሞ social networking ብቻ ነው የሚጠቀሙት። እና ፌስቡክ አሁን ሁለቱንም አቀናጅተው የያዙ ናቸው። እንደ ሚዲያም content produce ታደርጋለህ፣ እንደገና እርስ በርስ መተሳሰሪያም ናቸው። So social networking እና social media ን ለያይተን ማየት ይኖርብና social networking የ social media አንዱ function አድርገን ነው የምንወስደው። ዋና እንግዲህ የሚለዩት ነገሮች ምንድናቸው የሚሆኑት? ከ normal media ማለት አራት አምስት እንትኖች አሉ social media ላይም ስንወስድ፣ ለምሳሌ collaborative project የምንላቸው አሉ፣ እንደነ ዊኪፔዲያ አይነቶቹ። ብዙ ሰዎች በጋራ ሆነው አንድ የዊኪፔዲያ article ይጽፋሉ። Practically ዊኪፔዲያ ያሉት article ኦች ብታዩ፣ ዊኪፔዲያ ስትከፍቱ view እና edit የሚል አለ። እዛ ከላይ ስታዩት edit የምትለዋን click ብታደርጉት እችኛው paragraph ያስገባት እገሌ ነው ማለት ወይ በ IP address ወይ ደግሞ ምንድን ነው በብዕር በ fax ም ሊሆን ይችላል። ይህን paragraph የጻፈው እገሌ ነው፣ ይህን paragraph የጻፈው እገሌ ነው እያለ ይነግራቸዋል። አንድ ረዘም ያለ ዊኪፔዲያ article ላይ ገብታችሁ ብታዩ ወደ 20 50 ሰው ጽፎበታል። በተለያየ ጊዜ ሊሆን ይችላል። አንዳንዴ እዛ ውስጥ ገብቶ ጭቅጭቅ ሲበዛ እኔ ገብቼ ነገር ጽፋለሁ። እንዲያውም ጥሩ example ጠቅላይ ሚኒስትር፣ አሁን ጠቅላይ ሚኒስትር የሆነው አብይ አህመድ ማለት ነው። ልክ የኦፒዲኦ ሊቀመንበር ሆኖ እንደተመረጠ የእሱ የዊኪፔዲያ entry፣ ዊኪፔዲያ በሱ ስም ያለው biography ብዙ ችግር ነበረበት፣ የመረጃ ችግር ነበረበት። ማንም ይጻፈው ማንም ማለት ነው። እዛ ላይ ሰዎች እየገቡ edit ሲያደርጉ፣ ዳግም የተለያዩ ሰዎች edit ሲያደርጉ ምን አደረገ? From ኢትዮጵያ IP address ራሱ ዊኪፔዲያ lock አደረገው። Normally ዊኪፔዲያ lock የሚያደርገው ማአት ሰው እየገባ edit ሲያደርግ የፉክክር የፍልሚያ ሚዲያ ሲሆን lock ያደርገዋል። በቃ ይህም በዋና editor ነው check ማስደርገው ብሎ። የዛች case ላይ ግን ገና page ኡ produce ተደርጎ በጥቂት ቀናት ውስጥ ነበር lock የተደረገውና there was something fishy about it። ለማንኛውም ይህን example ለምን የጠቀስኩት፣ አንድ የሆነ controversial topic ይኖርና ዊኪፔዲያ ላይ ማአት ሰው እየገባ በመቶዎች የሚቆጠር ሰው edit ሊያደርገው ይችላል አንድን content። በተለይ ለምሳሌ ስለ ኢራቅና አሜሪካ ጦርነት የተጻፈውን እርግጠኛ ነኝ ሄዳችሁ ብታዩት በመቶዎች የሚቆጠር edit አለ። ለ edit ኡ ማብራሪያ ትሰጣለህ። እዛ ውስጥ ጭቅጭቅ አለ። Editor ኡ comment ይሰጣል። ኢትዮ ኤርትራ ጦርነት ምንድን ነው ተብሎ የተጻፈው Ethiopian Eritrean war ነው የሚለው። ከዛ ውስጥ editor ኡና ሌሎች comment የሚያደርጉ ይጨቃጭቃሉ። ኤርትራ ኢትዮጵያ war ነው መባል ያለበት ወይስ ኢትዮጵያ ኤርትራ war? በኋላ መጨረሻ ላይ ኤርትራ ኢትዮጵያ war መባል ያለበት editor ኡ ይወስናል እዛ ላይ ዋና editor ኡ። ምክንያቱም ምንድነው ኤርትራ ሰዎች ጦርነት የጀመረችው የሚል reason ነው የሚያቀርበው ባልሳሳት መሰለኝ እና Eritrean Ethiopian war ብሎ ነው የሚጽፈው። እንግዲህ ርዕስ ላይ ሁሉ ነው እዛ ጋር የሚጨቃጨቁበት። ይሄ collaborative project ነው። እዛ ላይ ዊኪፔዲያ quality ውን ለመጠበቅ የተወሰኑ editor ኦች ቀጠረ እንጂ በሺዎች የሚቆጠሩ ዊኪፔዲያ ላይ የሚጽፉ ሰዎች ማንም ሳይከፍላቸው ነው። So ይሄ አንዱ የ social media አንዱ collaborative project ነው። ሌላ blogs፣ blog የምንላቸው እነዚህ WordPress ላይ የምታውቋቸው አይነቶች ማለት ነው። ብሎጎች አሉ። Micro blog እነ ትዊተር፣ እነ ዩቲዩብ፣ እነሱ content community ነው የሚሏቸው። Social networking site የሚሏቸው እነ ፌስቡክን ነው። ግን ፌስቡክ አሁን እንደ ብሎግም እየሆነ ነው ያለው at same time። ምክንያቱም የሆነ ጊዜ ጽሁፍ ገደብ ነበር፣ ግን የጽሁፍ ገደቡን ስላነሳ almost 10 ገጽ 15 ገጽ post ማድረግ ትችላለህ። So የ blog function ም ይዟል። ፌስቡክ የሁሉንም ጸባይ ነው በነገራችን ላይ እየሰበሰበ እየያዘ ያለው። Game፣ virtual game world ኦች አሉ። የተለያዩ ሰዎች የተለያየ character ይዘው ልክ normal game እንደምትጫወተው ከአንድ ሰው ጋር ሳይሆን የምትጫወተው ከማታውቀው ሰው፣ አሜሪካ ካለ ሰው ጋር ትጫወታለህ። እነዚህ ሁሉ የ social media አይነቶች ናቸው። እንግዲህ በ currently ወደ ሁለት ነጥብ በፌስቡክ ነው እንግዲህ data ው የምንወስደው። ዞሮ ዞሮ አሁን ፌስቡክ ሁሉም እየጠቀለለ ስለሄደ ትርጉም የለውም፣ ትልቁ እሱ ስለሆነ ወደ 2.45 ቢሊዮን አካባቢ ተጠቃሚዎች ናቸው monthly active user አለኝ ብሎ ፌስቡክ። ይሄ እንግዲህ almost 20% አካባቢ ማለት ነው ከዓለም ሕዝብ የሆነ 20 እስከ 25%። ሌላው እዚህ ጋር interesting ነገር፣ interesting data ምንድነው፣ the age divide ጠቦ ነው ያለው። ድሮ ከዓመታት በፊት በራሱ ለምሳሌ admin በማድረጋቸው ፌስቡክ page ኦች እንኳን ማስታውሰው እስከ 35 ድረስ፣ ከ18 እስከ 25፣ especially ከ25 እስከ 35 ነው አብዛኛው ተጠቃሚ የነበረው። አሁን ግን ከ18 ዓመት እስከ 50 ዓመት ድረስ ካሉ ሰዎች ውስጥ 80% አካባቢ፣ በዛ age gap ውስጥ ካሉ 80% አካባቢ ይጠቀማሉ። ማለት ከተጠቃሚዎች ውስጥ እስከ 80% ከ18 ወይ ከ20 ዓመት ጀምሮ እስከ 50 ድረስ ያሉት ናቸው። በእርግጥ በአንድ በኩል 25 ዓመታችን ፌስቡክ ውስጥ የገባን ሰዎች አሁን 40 ዓመታችን፣ የ35 ዓመታችን ሲሆን ያ generation ራሱ እዛ ፌስቡክ ውስጥ እያረጀ ነው ያለው። So anyway ድሮ የነበረው more youth center የነበረው ፌስቡክ ከፍ ያለ መጥቷል። እንዲያውም ያሉት ምልክቶች ምንድን ናቸው? በጣም ወጣት teenager የሆኑት ትተውት ወደ ሌሎች ቦታዎች እየሄዱ ነው፣ ወደ ስናፕቻት ምናምን እየሄዱ ነው የሚል ነው ያለው። So አንደኛ in terms of size ከፍተኛ ቁጥር ይዞ ነው ያለው social media። ከ social media ያው ፌስቡክ ትልቁ ስለሆነ ማለት ነው። ሁለተኛ ደግሞ እንደ ድሮ የልጆች ወይ ወጣቶች አይደለም ማለት ነው። So social media mainstream media ላይ የፈጠረው ስምንት መሰረታዊ ለውጦች አሉ። ስምንት አዳዲስ ነገሮች ቢያንስ ማለት ነው። እንግዲህ አንደኛ የተጠቃሚዎች anonymity። ድሮ ጋዜጣ ላይ በብዕር ስም ይጻፍ አይጻፍ ያጨቃጭቅ ነበር እና አይ ዲሞክራሲ ስለሌለ ነው በብዕር ስም መጻፍ ያለበት ይባላል። አንዳንድ ሰዎች ደግሞ እንደ style ይወስዱታል። ብቻ rare case ነው፣ ያወያይ ነበረ በብዕር ስም የሚጻፉ ጽሁፎች። በእርግጥ በ1980ዎች ኢትዮጵያ ውስጥ ግል ጋዜጦች ሲጀመሩ almost ማለት በብዕር ስም ይጻፍ ነበረ። እሱ ሌላ ምክንያት አለው። አንድ ራሱ አዘጋጅ ጋዜጣውን በሙሉ ራሱ ስለሆነ የሚጽፈው የተለያየ ስም ይጽፋል፣ fake ስም ሊጽፍ ይችላል። ግን normal practice ግን ማለት ነው በደህናው እንትን ለምሳሌ እንደነ አዲስ አድማስ አይነት ለምሳሌ ስንወስድ ፖለቲካ ስላልሆኑ ይሄ ማለት መንግስት ስለሚጨቁን ነው የሚል ሰበብ ሊቀርብበት የማይችል social እንትን ላይ social issue ስለሆነ የሚጽፈው አዲስ አድማስ ማለት ነው። ሁሉም ጽሁፎች ስም አላቸው፣ ባለቤት አላቸው። ቴሌቪዥን፣ ሬዲዮ ላይ የሚቀርቡ እንደዛ ባለቤት አላቸው። Social media ላይ ግን anonymity ነው ትልቁ የፈጠረው ነገር፣ anonymity ነው። ቢያንስ ቢያንስ በብዕር ስም ስትጽፍ ለአንድ ጋዜጣ በ mainstream media ማለት ነው ቢያንስ አዘጋጁ ያውቃል ማን እንደጻፈው። In the era of social media ግን ራሱ እንትኑ አያውቅም። ራሱ ፌስቡክ ራሱ ማን እንደጻፈ አያውቅም። ቢበዛ IP address ን ነው ሊያውቅ የሚችለው። እሱም ደግሞ ቢሆን በ proxy በ VPN ከገባ location እንኳን ማወቅ በጣም ያስቸግረዋል። ማለት ገና ከ VPN company ጋር መናገር አለበት ፌስቡክ እንኳን ራሱ እንኳን ለማወቅ። So አንደኛ anonymity ነው ትልቁ የፈጠረው ለውጥ። ሁለት diversity እና richness፣ ይሄ የመረጃ ብዛቱ ነው። አንድ information ከአንድ source ብቻ አይደለም የሚቀዳው፣ ወይ ደግሞ በዚህ ሳምንት የሆነ ጋዜጣ ላይ አንብበህ የሚቀጥለው ሳምንት እስከሚመጣ እንደምትጠብቀው አይደለም። በቴሌቪዥን ቢበዛ ቢበዛ 10፣ ስንት ነው፣ 10 ቴሌቪዥን ያለው፣ ለዛውም አንድ አይነት ዜና ነው የሚያቀርቡት። Social media ላይ ግን እያንዳንዱ ነገር ላይ መዓት አይነት version አማራጭ አለ። Within a click away ሌላ information ታገኛለህ። So የ information ብዛትና diversity ነው ሌላኛው ከ mainstream media የተለየ feature አድርጎ የሚያሳየው። ሌላ ደግሞ omnipresent መሆኑ፣ በሁሉ ቦታ መገኘት መቻሉ ነው። ሞባይል የያዘ ሰው ሁሉ ጋዜጠኛ ነው። So anything can be reported። መቀሌ ዩኒቨርሲቲ የሆነ ማስታወቂያ ለጥፎ ያ ማስታወቂያ ከትግራይ ቲቪ ወይ ደግሞ ከሌላ ቦታ ሰው መጥቶ እስከሚቀርጸው ድረስ መጠበቅ አያስፈልግም። Somebody ፎቶ አንስቶት ለእንትን ሊያቀርበው ይችላል። So ድሮ የነበረው በር ዘግተህ መቀመጥ የማትችልበት ሁኔታ የተፈጠረው ማለት ነው። እያንዳንዱ ስብሰባ ውስጥ፣ እያንዳንዱ ግቢ ውስጥ social media ተወካይ agent ኦች አሉት ማለት ነው። ጋዜጠኞች አሉት፣ correspondent ኦች አሉት። ይሄ ከ mainstream media የሚለይ፣ mainstream media ሺህ ጊዜ ቢበረታ ቢጎብዝ በየከተማው እንደ ኢዜአ አንዳንድ ተወካይ ቢያስቀምጥ ነው፣ ከዛ ሊያልፍ አይችልም። In the age of social media ግን every institution, every meeting, every place there is a potential correspondent። Of course አሁን እዚህ ውስጥ ያለ ሰው ምንም ላለመናገር ሊስማማ ይችላል ከፈለገ በእያንዳንዱ ሰው በራሱ ውሳኔ። ግን potentially እዚህ ውስጥ 100 ጋዜጠኛ አለ ማለት ነው። So social media almost everywhere ነው ያለው። ድሮ የነበረው private ወይም secluded ብለን እናስቀምጣቸው ነገሮች የሉም። ሌላው speed ነው። Speed በጣም ፈጠነ ቢባል በእርግጥ የቴሌቪዥን የ live transmission ዘመን መጥቶ አንድ event ከሚከሰትበት ቦታ ሆኖ መቅረጽ ጀምረዋል። ያ በጣም ፈጠነ ተብሎ ነው እንግዲህ እዛ ጋር የደረሰው። ግን እሱም ቢሆን ቢያንስ አንድ ቦታ ችግር ተፈጥሮ ከተወሰነ ሰዓት በኋላ ልክ አሜሪካ ያሉ ትላልቅ company ዎች በሄሊኮፕተር ካሜራማን ልከው ነው በዛ ፍጥነት መሄድ የሚችሉት። ያ speed እንኳን ራሱ limit አለው። በጣም ሀብታም ሆኖ ሄሊኮፕተር ኖሯቸው live transmission ኖሯቸው ማለት ነው። Social media ላይ ግን ያ ሁሉ issue የለም። So ፍጥነቱ የደቂቃዎች ጉዳይ ነው። Between the event and ስልኬን አንስቼ on እስከማድረግ ድረስ፣ ያው ኢንተርኔቱ ካለ ማለት ነው። እኛ ሀገር ኢንተርኔት የለም፣ ግን ኢንተርኔት ባለበት ሀገር ግን ስልኬን አንስቼ እስከምቀርጽ ድረስ ብቻ ያለችው ነች ያለችው gap በድርጊቱ ወይ ደግሞ ስልኬን ከፍቼ እስከምጽፍ ድረስ ነው። ያ ደግሞ የሚፈጥረው እንግዲህ ብዙ ስህተትም አደጋም አለ እንደዛው። ሌላ multitude of role አለ። እነዚህ ተጠቃሚዎች የሚይዙት role መዓት አይነት role ነው። በ traditional mainstream media ላይ አዘጋጅ አለ፣ ሪፖርተር አለ፣ ካሜራማን አለ፣ technical staff አለ፣ እንደዚህ ስራ ክፍል አለ። Social media ላይ ግን አንድ ሰው ሁሉንም ሊሰራ ይችላል፣ ወይ ደግሞ ከነዚህ የትኛውም ስራ ሊሰራ ይችላል። አንድ ቀን ዜና ሌላ የጻፈውን ዜና የሚያሰራጭ ነው። ሌላ ቀን ላይ ሀያሲ ነው። ሌላ ቀን ካሜራማን ነው እየቀረጸ ነው ያለው። ሌላ ቀን ወይ meme እየሰራ ነው ያለው፣ Photoshop እየሰራ ነው ያለው። ሌላ ቀን ደግሞ news reporter ነው። ስለዚህ hierarchy የለም። በግልጽ ይሄኛው የገሌ ሚና፣ ይሄኛው የገሌ ሚና የሚል traditional የሆነው በ mainstream media ላይ የምናየው ስራ ክፍል የሌለበት ሁሉም ሁሉም አይነት ሚና የሚጫወት መሆኑ ነው።
ሌላው ከ objectivity ወደ subjectivity shift ማድረጉ ነው። በእርግጥ mainstream media ም perfectly objective ናቸው ማለት አይደለም፣ ግን ቢያንስ hypothetically editorial ኮሚቴ አላቸው፣ editorial team አለ፣ then guideline አለ። ያን guideline ተከትለው ከሰሩ news report ኣቸውም ይሁን interview ኣቸውም ይሁን ሌላ cover produce የሚያደርጉት content objective ይሆናል ተብሎ ይታመናል። ማለት ቢያንስ ለ objectivity ሊቀርብ ይችላል ጥሩ content guideline ካላቸው። በ social media ግን ያ ሁሉ process ም ስለሌለ ጭምር ሰው እያንዳንዱ ሰው በመሰለው በተረዳው መልኩ ነው የሚጽፈው without any training, without any control, without any filtering። ስለዚህ subjectivity በከፍተኛ ደረጃ ከፍ እንዲል ነው ያደረገው። እነዚህ ነገሮች ለምንድን ነው ማነሳቸው? Simply mainstream media እና social media ለመለየት ሳይሆን ከዚህ ጋር ተያይዞ አብሮ በ social እንትን ላይ ወይ ደግሞ በአጠቃላይ በ social ሆነ political life ላይ ያለው implication ስላለ ነው። ምሳሌ ይህን ያህል ወደ subjectivity መሄዱ ስለ አንድ ለምሳሌ ድሮ የእንትን ማን ልበል አሁን CNN የሚሰራው travel፣ CNN Travel የሚባል ፕሮግራም አለ፣ ወይ ደግሞ CNN Business አለ። ሄዶ አንድን ተቋም፣ አንድን የቱሪስት site ሊሆን ይችላል፣ ገራልታ ሊሆን ይችላል፣ ሄዶ አየ እንበል፣ ወይ ደግሞ የሆነ ሆቴል ፕላኔትን ሄዶ አየ። ከዚያ ሪፖርት ሲያቀርብ የሆኑ ስታንዳርዶች ተከትሎ assess አድርጎ ምናምን ነው። አልፎ አልፎ ተንኮል ሊሰራ ይችላል። ግን normally ስሙን ለመጠበቅ ሲል ያው professional ስለሆኑ የሆነ ስታንዳርድ ጠብቀው ነው ያን ነገር የሚሰሩት። In the age of social media ግን የሆነ ሰው ፕላኔት ይገባና መጥፎ room ሊያገኝ ይችላል። ወይ ደግሞ ገራልታ ሄዶ መንገድ ላይ ሚሊሻ ሊያስቸግረው ይችላል። በቃ ስለዛ ቦታ የሚጽፈው review እዛ ላይ ነው የሚወሰነው። ስለዚህ ማለት implication ኑ ዝም ብሎ ስለ mainstream media እና social media ተለየ ሳይሆን practically ለ economic ም ለ social ሌላም life ኣችን implication ስላለው ነው። Assessment ኡ discourse ኡን በዛ መልኩ affect ስለሚያደርገው እነዚህ ነጥቦች ያነሳው ያለሁት። ሌላው new ability ፈጥሯል። Information, different kind of information በምንፈልገው መልኩ ለማድረግ ይሄ ስዕል ነው፣ ይሄ ምስል ነው፣ ይሄ ጽሁፍ ነው ሳይሆን እነዚህ ሁሉ ቀላቅሎ conversation ኖች፣ ለምሳሌ አንድ ጽሁፍ በስዕል መልስ ልትሰጥ ትችላለህ፣ በቪዲዮ መልስ ልትሰጥ ትችላለህ፣ በ meme መልስ ልትሰጥ ትችላለህ፣ ወይ ደግሞ ሌላ ምንድን ነው ያልኩት ነገር እነዚህ ብቻ የተለያዩ መልኩ ወይ ደግሞ እነዚህን አቀናብረህ ልትሰራ ትችላለህ። ስዕልና ጽሁፍ ተቀላቅሎ መልክ ሊጻፍ ይችላል። ይህን ደግሞ ቁጭ ብለህ ሞባይል ላይ ልትሰራው ትችላለህ። So new possibilities ነው የፈጠረው። እነዚህ ናቸው። መጨረሻ ነጥብ ደግሞ ሌላው regulation፣ almost the real absence of regulation፣ regulation በጣም አስቸጋሪ መሆኑና regulation አለመኖር ነው ሌላ በጣም የሚለየው። So እነዚህ ነጥቦች ቅድም እንዳልኩት ምንድን ነው relevance ኣቸው? አንደኛ social media traditional media ን በምናይበት role ማየት እንደማንችል፣ በዛ መልኩ govern ለማድረግም በዛ መልኩ ለመጠቀም ማለት እንደ institution የሚሆን እንደ ግለሰብ የሚሆን ያለን expectation ም ሁሉ ነገር this a new animal ራሱን እንደ አዲስ የተለየ ፍጡር አድርጎ ቆጥሮ ተረድቶ ነው መጠቀም የሚቻለው እንጂ በዛው ስለ ቴሌቪዥን በምናስብበት ጭንቅላታችን ወይ ስለ ሬዲዮ በምናስብበት ጭንቅላታችን እንጠቀምበት ካሉ we cannot be effective። ሁለተኛ ይሄ አዲስ ባህሪው በአጠቃላይ life ላይ የሚፈጥረው ተጽዕኖ፣ by the way, the full implication እስካሁን nobody knows፣ ማንም ሰው የሚያውቀው የለም። በፖለቲካ እንበለው በኢኮኖሚ በየትኛውም ዘርፍ ምን አይነት ሙሉ impact ነው ያለው ከማህበራዊ ህይወት ከ marriage እና ምናምን ጀምሮ እስከ ፖለቲካ እስከ ምርጫ ድረስ ያለው እንትን almost every day subject of study፣ አዲስ evolve ያደረገ ያለ ነገር ነው። So ስለዚህ ይህንን እንደዚህ በራሱ መንገድ እነዚህ ስምንት አመት ጠቀስኳቸው element ኦች አሉ፣ ሌሎችም ጨምረን ያን መረዳት ያስፈልጋል የሚለው እዚህ ጋር ለማምጣት ነው። So ይሄን ካልን በኋላ social media ውስጥ ያሉትን actor ኦች ስናይ አንደኛ የ social media platform ኡ ማለት social media ብዙ platform ኦች ናቸው፣ አንድ አይደለም፣ plural ነው ቃሉ። ብዙ platform ኦች አሉ። የነዛ platform owner ኦች አሉ። የፌስቡክ owner ማለት ከኢቲቪ owner ይለያል። ምክንያቱም የኢቲቪ owner at same time ተጠቃሚዎቹን ያውቃል፣ content ኡን regulate ማድረግ ይችላል፣ editor ይቀጥራል፣ everything። የ social media owner ግን practically የሆነ ፓርክ ከፍቶ የፈለገ ሰው ይግባ እንዳለ ነው እና በር ላይም ዘበኛ የሌለው ፓርክ ማለት ነው almost። አንድ owner ኡ አለ፣ ግን owner ኡ ልክ እንደ TV owner ተቆጣጠር እንጂ እዛ ውስጥ ያለውን content እንደዚህ አረጋል ከፌስቡክ ጋር እየተነጋገርን ነው ሲባል እንደሰማ ነው ማለት ነው። ከወራት በፊት ከፌስቡክ ጋር እየተናገርን ነው እና ልናስተካክለው ነው የሚል ዜና ሰምተን ነበራል። ልክ ይሄ ማለት ፌስቡክን እንደ ኢቲቪ ማሰብ ማለት ነው። የፌስቡክ ባለቤት ምን ማድረግ አይችልም። ቢበዛ እሺ ከኢትዮጵያ ኢንተርኔት ይዘጋለሁ ሊል ይችላል። ቢበዛ ልክ ያው ቻይና እንደማይገባ ወይ ደግሞ አንተ block ታደርገው ይሆናል። ከዛ ውጭ ግን ማርክ ዙከርበርግ ይህን account ሊዘጋ ይችላል። እኔ እንዳልገባ ግን ማድረግ አይችልም። ብፈልግ VPN አስገብቼ አድራሻዬን ጃፓን አድርጌ ልገባ እችላለሁ። How do you know? ለእኔ ለግሌ ጠባቂ ካላስቀመጠ በቀር ማለት ነው። So ቢበዛ የተወሰኑ ሰዎችን account ሊዘጋ ይችላል።
እንዳይገባ ማድረግ ግን አይችልም። ራሱ የዛ የ platform owner ያን የሚያደርግበት አቅም means ም የለውም። ምንም ነገር open እንትን open platform ነው። So ስለዚህ አንዱ እዛ ውስጥ ያለው actor ግን ምንድን ነው ሊያደርጉ የሚችሉት? ሮቦት ሊያስቀምጡ ይችላሉ። ለምሳሌ የተወሰኑ term ኦችን በነገራችን ላይ አሁን page የምትጠቀሙ ሰዎች even መቀሌ ዩኒቨርሲቲ ቢሆን ማለት ነው፣ setting ኡ ስትገቡ ban የተደረጉ ቃላቶችን ማስቀመጥ ትችላላችሁ። I think ቅርብ ጊዜ check አላደረኩትም፣ ግን እንደዛ እንደነበር አውቃለሁ። ከጥቂት ዓመታት በፊት page ላይ እንትን ሳደርግ ለምሳሌ የሆኑ አስጸያፊ የምትሏቸው ቃላቶች ምናምኖችን እዛ ውስጥ list አድርጎ ማስቀመጥ ይችላል። ያን ጊዜ anyone እንደዚህ አይነት comment post ሲያደርግ፣ let's say ለምሳሌ ስድብ ሊሆን ይችላል or something offensive የሆኑ ቃላቶችን፣ እነዛ ቃላቶች ካሉ filter እያደረገ block ማለት እንትን ያደርገዋል። ያ comment ወይ ወደ moderation held ያደርገዋል ወይ ደግሞ reject ያደርገዋል። እንዲህ እንዲህ ማድረግ ይቻላል። ልክ እንደዛው ይሄ በ page ደረጃ አንድ page admin ሊያደርግ የሚችለው ነው። ፌስቡክ ደግሞ እንደ company አንድ ነገር ሪፖርት ሲደረግለት ያን image take down ማድረግ ይችላል። Copyright violation ሲሆን የተሻሻሉ በየጊዜው እያሻሻሉት ያሉት artificial intelligence የሚሉትን ማሽኖቻቸውን automatically detect እያደረጉ they can take down ማለት the content። ከዛ አልፎ ግን እነገሌ እንዳይገቡ እነገሌ ምናምን ከተወሰነ በላይ ደግሞ even subjective ናቸው። Objective ግን ነው ማስቀመጥ የሚችለው። Subjective ስለሆነ ለ false report የሚጋለጠውም ለዛ ነው። መጥፎ ያለው ነገር መጥፎ ነው ተብሎ ሪፖርት ሲደረግ ይሳሳታል። ማሽን ነው። ለዚህ ሁሉ 2 ቢሊዮን ተጠቃሚ ይዘህ ለ2 ቢሊዮኑ ሌላ 2 ቢሊዮን ፖሊስ ልትቀጥር አትችልም። ስለዚህ የ social media platform owner ኦች ያለ አንዱ actor ኦች አንዱ actor እነሱ ናቸው። ግን ያላቸው power is very limited። እነሱም ብዙ ለመቆጣጠር ፍላጎት የላቸውም። ለነገሩ ያው ገንዘባቸውን ስለሚያባርሩት፣ ግን ቢፈልጉም ግን ያላቸው አቅም ውስን ነው። ሌላው individual users ናቸው፣ ግለሰብ ተጠቃሚዎች። ቅድም እንዳልኩት መጠቀም ብቻ ሳይሆን በ social media era produce ማድረግን content ትችላለህ። ዳርሳት prosumer የሚለው ቃል consumer እና ፕሮዲውሰር የሚለውን ቃል የሚቀላቅል ነው። Prosumer የሚለው ቃል ይገልጻቸዋል። Consumer ብቻም አይደለም ፕሮዲውሰርም ነው። የሆነ ነገር ያያል ከሆነ ቦታ ላይ ለምሳሌ አንድ ዜና ያነባል። ከዛ ውስጥ አንድ paragraph ይወስድና የሆነ comment ጨምሮበት ደግሞ ሁላችሁ እንደዚህ እንደዚህ እያሉ ነው ብሎ ይጽፋል። Consume እያደረገ ነው፣ same time produce ም እያደረገ ነው። So አንድ አሜሪካ ላይ በፖለቲካው ከሄድን አሁን አሜሪካ ላይ ያየሁት ጥናት ምን ያሳያል? ፖለቲካ related የሆነ content produce የሚያደርጉት ከፌስቡክ social media ተጠቃሚዎች ከ10 እስከ 20% የሚሆኑት ናቸው ይላል። ሌላው ከ80 እስከ 90% የሚሆኑት consumer ኦች ወይ passive spectator ናቸው። ፖለቲካ related content፣ እኔ አክቲቪስት አላልኩም፣ አሁን ሌላ ነገር አላልኩም። Simply ፖለቲካ related content produce የሚያደርጉት ከ10 እስከ 20% estimate ይደረጋሉ። ሌላ ማን ጥናት ላይ ይቻለው 17% ነው 13 ብሎ ያሳያል። እንግዲህ ምንድነው ይሄ በየጊዜው የሚደረግ ጥናት ነውና የተለያየ sample area academician ናችሁ ታውቃላችሁ። ከተለያዩ ቦታ sample ወስደው ነው እንትን የሚያደርጉት። So በድግግም ያን ቁጥር ሲያገኙት ነው ይህን ቁጥር የሚይዙት። So ከ journal ላይ ነው ያገኘሁት። አሁን ጆርናል ስም እዚህ ጋር ላይ አልያዝኩትም። So በፖለቲካ content ስንሄድ ማለት ነው ሌላ content produce ሊያደርጉ ይችላሉ ሰዎች ማለት ወይ ስለ social life ኣቸው ጽፎ ይሆናል እንደዚህ። ይሄ ጥናት የሚያመለክተው ግን political content produce የሚያደርጉ ከ10 እስከ 20% ናቸው። ይሄ ማለት post የሚያደርጉ፣ share የሚያደርጉ whatever ሊሆኑ ይችላሉ ማለት ነው። የቀሩ 80 90 መቶ ወይ maybe ስለ ግል life ይሆናል share የሚያደርገው ወይ ደግሞ ለ Messenger ብቻ ሊሆን ይችላል የሚጠቀምበት for that matter። እንዳውም ይሄን ነጥብ ካነሳው ላይ ቀር ሁለት እንትኖች አሉ። እዚህ ጋር data interest ስለሚያደርጋችሁ እንትን ልበል ብዬ ነው። ስለ message ስናነሳ message ምንድነው? ሁለት አይነት ተጠቃሚዎች አሉ። Okay፣ ግን እቺን data ቆይ በኋላ ልመለስባት። መጀመሪያ 20% ነው political content produce የሚያደርገው አልኩኝ። ከዛ በኋላ ከነዛ ደግሞ አጥበን እንደገና ምን ምንላቸው አሉ? Social media influencers ምንላቸው አሉ። Social media influencers እና አክቲቪስት ብዙ ጊዜ ይምታታል። ያው ማለት መንግስት ነው ዋናው የመምታታቱ ምንጭ። Social media influencer ማለት በዛ social media platform ላይ ተጽዕኖ የሚፈጥሩ ሰዎች ማለት ነው። አክቲቪስቶች ማለት ግን አንድን አጀንዳ የሚያራምዱ ሰዎች፣ አንዳንዴ አራማጅ የሚለውን ቃል ይጠቀማሉ። So social media ላይ influencer ነው ማለት አንድ ሰው አክቲቪስት ነው ማለት አይደለም። አክቲቪስት ነው ማለት ደግሞ social media ላይ influencer ነው ማለት አይደለም። ነገሮች ላይ አክቲቪስት ስንል ፌስቡክ ላይ ብቻ አይደለም አክቲቪስት ያለው፣ መሬት ላይም አክቲቪስት ይኖራል። Offline ፌስቡክ account ጭራሽ የሌለው ማለት ነው። የሆነ አጀንዳ፣ የሆነ cause፣ social cause ሊሆን ይችላል፣ ፖለቲካ ሊሆን ይችላል፣ ኢኮኖሚ cause advance የሚያደርግ፣ ያንን advocate የሚያደርግ ማለት ነው። Social media influencer ደግሞ ስንል በዛ በ social media ላይ ከፍተኛ ተጽዕኖ ያላቸው ማለት ነው። እነዚህ ራሳቸው ሁለት ሶስት ቢያንስ ቢያንስ ማለት ነው፣ እንደየ purpose ኡ ይለያል። እንግዲህ ታውቃላችሁ። ማለት classification across the board ለስንት ቢሊዮን ህዝብ አንድ classification አትሰራም። ግን እንደየ area ው ለምሳሌ በፖለቲካ ብንወስድ ወይ ደግሞ even በሌላም ብንወስድ፣ actually እንኳን እንዲያውም ከ business study ላይ ያገኘሁት authority፣ writers እና spreaders ብሎ ሶስት ይከፍላቸዋል። Authority የሚላቸው ምንድን ናቸው? More ከፍ ያለ ተሰሚነት ያላቸው ወይ ደግሞ refer የሚደረጉ እንደ source የሚጠቀሱ ናቸው። Writers በብዛት የሚጽፉና ብዙ reach ያላቸው ናቸው። ብዙ ይደርሳሉ። ነገር ግን የግድ እንደ authority ላይቆጠሩ ይችላሉ። Spreaders ደግሞ more ማሰራጨት ላይ የሚያተኩሩ ናቸው። ራሳቸው spreaders ን በሁለት ይከፈሉና already produce የተደረገ content ነው የሚያሰራጩት፣ ግን ብዙ ሰሚ ያላቸውና ብዙ ሰሚ የሌላቸው፣ ማለት ብዙ follower እንበለው audience ያላቸውና የሌላቸው ይኖራሉ። So ብዙ የሌላቸው እንደ spammers ነው የሚቆጥራቸው። አሁን በአብዛኛው ያው የኢትዮጵያ መንግስት social media ብሎ እንትን የሚለው spammers ነው practically የሚጠቀመው፣ እዛ category ስለምናስገባው። So አሁን social media influencer ብለን እንኳን ራሱ እንደዚህ በሶስት category የምንከፍለው በትንሹ ማለት ነው። ከዚህም further classify ሊደረግ ይችላል። ከነዚህ social media influencer ኦች ውስጥ አክቲቪስቶች ሊኖሩ ይችላሉ፣ ላይኖሩ ይችላሉ። ለምሳሌ ለዚህ ጥሩ የሆነው ምሳሌ journalist ኦች አሉ። አሁን ትዊተር ላይም ብትሄዱ ፌስቡክ ላይም ታገኟቸዋላችሁ። የነ ማነው ዴኮርት፣ አንድሪው ዴኮርት ነው ማነው? ለምሳሌ የኒውዮርክ ታይምስ ነው ዋሽንግተን ፖስት እንትን ጋዜጠኛው ወይ ደግሞ ሌሎችም አሉ ትዊተር ላይ ማለት ነው። Almost ሁሉም ናቸው ያሉት። በጣም ብዙ follower አላቸው፣ ግን ዜና ብቻ ነው የሚጽፉት ወይ ደግሞ specific መረጃ እንደዚያ መረጃ አገኘው ብቻ ነው የሚጽፉት። በጣም ብዙ ሰው ይሰማቸዋል፣ እነሱን cite ያደርጋል። ስለዚህ social media influencer ናቸው ልንል እንችላለን። አክቲቪስት ግን ልንላቸው አንችልም። የመስሪያ ቤታቸው ሕግ ስለማይፈቅድላቸው ይሁን ወይ ስለማይፈልጉ ይሁን፣ ማለት actually መስሪያ ቤታቸው ሕግም አይፈቅድላቸውም ትላልቅ ሚዲያዎች ላይ፣ ግን whatever the reason may be የሆነ አጀንዳ ይዘው ሲቀሰቅሱ አታገኛቸውም። ግን የሆነ መረጃ ብቻ ነው የሚሰጡት፣ የሆነ ዜና ነው የሚጽፉት እና ብዙ follower አላቸው። እንደ መረጃ ምንጭም ይጠቀሳሉ። Social media influencer ልንላቸው እንችላለን። አክቲቪስት ግን አንላቸውም። Whereas እንደዛው ደግሞ አክቲቪስት ደግሞ ሆኖ በጣም ብዙ follower ወይ ደግሞ ብዙ እንትን ላይኖረው ይችላል። ጭራሽ ፌስቡክ account ላይኖረው ይችላል። For that matter አክቲቪስት ለመሆን ፌስቡክ account ስለማያስፈልግ ማለት ነው። አንድ አጀንዳ ኖሮት ያን አጀንዳ የሚያራምድ maybe እዚሁ ማለት somewhere እዚህ ከተማ እየሰራ ያለ ማለት ነው። አዲ ሀቂ የሆነ ቦታ ላይ የሆነ ነገር እየሰራ ያለ socially አካባቢ ላይ active የሆነ ሰው ሊሆን ይችላል። በሴቶች ላይ የሚሰራ ሊሆን ይችላል፣ በወጣቶች ላይ፣ በ whatever ላይ። ስለዚህ አክቲቪስትና social media influencer መደባለቅ ጠቃሚ አይሆንም ማለት ነው። ከዛ ተቋማት ደግሞ አሉ የሚጠቀሙ ተቋማት፣ advertiser ኦች አሉ፣ news companies አሉ፣ business company ዎች አሉ፣ ፖለቲካ ፓርቲዎች አሉ፣ NGO ዎች አሉ እና international ም local government ኦችም አሉ። እነዚህ recently ባለፉት ጥቂት ዓመታት ነው የገቡት። በእርግጥ ቀደም ብለው የገቡ አሉ። የአውሮፓ ሀገሮች በተለይ የሰሜን አውሮፓ፣ North Western Europe እና አሜሪካ። ግን በተለይ ባለፈው ለምሳሌ በአሜሪካኖች ብንሄድ ከኦባማ ሁለተኛው ምርጫ በኋላ ነው በደንብ aggressively ራሱ እነሱ ራሳቸው የገቡት። የመንግስት ተቋማት እንደ አንድ እንትን ወስደውት እንደ አንድ የመረጃ ምንጭ ወስደውት። በነገራችን ላይ አሜሪካኖች በጣም ጎበዞች ናቸው። WordPress፣ ፌስቡክ ይሄን ያክል በጣም political እንትን ሳይሆን dominant ሳይሆን በፊት WordPress ላይ ብሎግ ነበራቸው። አሜሪካ ውጭ ጉዳይ ሚኒስተር አለው ምናምን አለው፣ website ም አላቸው፣ እንደገና ብሎግም አላቸው። ትዊተር ሲመጣ ወደ ትዊተር ገቡ፣ ፌስቡክ ሲመጣ ወደ ፌስቡክ ገቡ። ማለት ያው ሁሉ dynamic እየሆኑ የተቋማዊ ቅርጻቸውን ስለሚፈቅድላቸውም ጭምር ነው። አውሮፓም በራሳቸው pace ተከትለዋል ያንን። ሌሎች ባለፈው 4 5 ዓመት ብዙዎቹ በደንብ aggressively ገብተው ይጠቀሙበት። ያ ማለት የዛሬ 5 ዓመት 10 ዓመት ያላቸው አልነበሩ ማለት አይደለም። Actually 10 ዓመት እንኳን የነበራቸው ብዙም አይደሉም። ግን 5 ዓመት 6 ዓመት ነው አብዛኞቹ የመጡት። ባለፈው 3 ዓመት ደግሞ በጣም ከፍ ብሏል። ሌሎች ደግሞ regulatory bodies ናቸው። Regulatory bodies ማአት ተቋማት ናቸው እንግዲህ እዚህ ውስጥ ያሉት። ቴሌን regulate የሚያደርገው body፣ እንደገና ሚዲያ regulate የሚያደርገው body፣ ራሱ ፖሊስም ጭምር እዚህ ውስጥ ከተን፣ ከዛ በዓለም አቀፍ ደረጃ ደግሞ ለማቋቋም እና አውሮፓ በ European Union ደረጃ አለ፣ በ UN ደረጃ attempt ኦች አሉ። ዳግሞ ድርድር እያደረጉ ነው፣ ግን የረባ ነገር ላይ እስካሁን አልደረሱም። እስከማስታውሱ the last time I checked ብዙ multiple regulatory bodies ናቸው ያሉት። ለ mainstream media ሲሆን more or less ቀላል ነው። Broadcast authority ያለ ፈቃድ ይሰጣል፣ ፈቃድ ይቀማል፣ እዛ ጋር ነው የሚያልቀው። ለፌስቡክ ሲሆን ግን የፌስቡክ owner ኡን regulate ለማድረግ መጀመሪያ ኢትዮጵያ ውስጥ የለም። ስለዚህ በየት በኩል ነው እሱ communicate የምታደርገው አንድ ችግር ነው። በአሜሪካ በኩል ወይ ደግሞ በ IATA፣ IATA ነበር ነው International ICT፣ International ITC፣ International Telecommunication Union ነው። ITU፣ በ ITU በኩል መዞር ነው የሚኖርብህ owner ኡን ለማግኘት። ከዛ ቀጥል እዛ ውስጥ produce የሚያደርገው ደግሞ media company የኢትዮጵያ ሊሆን ይችላል፣ የውጭ ሀገር company ሊሆን ይችላል። እዛ ውስጥ ያለው ዜጋም ወይ ተጠቃሚ ግለሰብም ኢትዮጵያ ውስጥ ሊሆን ይችላል፣ ውጭ ሀገር ሊሆን ይችላል። So multiple regulatory bodies ናቸው ያሉት። እያንዳንዳቸው ምን ያክል መስራት ይችላሉ፣ እንዴት መስራት ይችላሉ ስለሚለው still nightmare ማለት ነው። So ሌላ ደግሞ እዚህ ውስጥ involved የሆኑት international internet service providers ናቸው። So ይህ ነገር እያረዘምኩት ነው መሰለኝ ያለሁት። በ social media ውስጥ ያሉ ሴክተሮች ስናስብ አንድ news media አለ። በምሳሌ አሁን ቢያንስ ሁለት አገር check አድርጌያለሁ፣ አሜሪካና አውስትራሊያ እስከ 68 70% አካባቢው social media ን ለመረጃ ምንጭነት እንደሚጠቀምበት ነው። 70% አካባቢ ከ population ኑ ማለት ነው። አሜሪካ 20% አካባቢው ሙሉ በሙሉ social media ነው rely የሚያደርጉት። በቃ social media check ያደርጋሉ፣ ወደ ስራቸው ይሄዳሉ። Even ሌላ ቴሌቪዥን ምናምን ሳያዩ ማለት ነው። እስከ 68% አካባቢ ግን በምሳሌ አሜሪካ 2018፣ አውስትራሊያ ደግሞ 2020 ነው፣ 2017 አውስትራሊያ 68%፣ 70% አካባቢ ቢያንስ partially ከ social media ላይ rely እንደሚያደርጉ፣ መረጃቸውን ከዛ እንደሚያገኙ ነው የሚያሳየው። ሌላ እዚህ ጋር እንግዲህ ከ news media ጋር ተያይዞ ሊጠቀስ የሚችል ነገር ምንድን ነው? Okay, so ይሄን ካልኩ ይበቃል። ከ news media ጋር ዳግም ቅድም ስላወራሁት ከፖለቲካ እንትን አንጻር ፖለቲካ activity ደግሞ ራሱን የቻለ እንግዲህ ይሄ news media ነው። ፖለቲካ activity ላይ ደግሞ ያው እኛ ሀገር ገና ምንም ያልተሰራበት፣ በኋላ ጠቅሳቸዋለሁ አንዳንድ ሊጠቀሱ የሚችሉ example ኦች ስላሉ፣ politician ኦች ከ voter ኦች ጋር ለመገናኘት፣ campaign ኣቸውን viral ለማድረግ፣ ማለት በደንብ እንዲጮህና ብዙ ሰው audience reach ለማድረግ፣ message ኣቸውን tailor ለማድረግ፣ ምን አይነት message ነው ብዙ ተቀባይነት ያለው፣ ወደ ህዝብ ለቀኸው በየስብሰባው ንግግር አድርገህ ከዛ feedback አግኝተህ ከወር ሁለት ወር ላስተካክለው ብትል የምርጫ ጊዜም ሊያልፍ ይችላል። እስከዛ ወይ ደግሞ damage ኡ ይሰፋና ማስተካከል ሊያቅት ይችላል። So message test ታደርጋለህ። ከዛ ለሆነ ለጻፍከው ነገር የሚኖር reaction በተለያየ መልኩ ትጠቀምበታለህ። ይህን የግድ ዋናው ምንድን ነው በዋናው በፓርቲ ፖለቲካ ፓርቲው page ላይሆን ይችላል ያን የሚጽፈው፣ በተለያየ መልኩ መረጃውን ሊለቅ ይችላል reaction ለማየት፣ ወይ ደግሞ ሌሎች ከሚጽፉት ከ conversation ሊያይ ይችላል፣ ወይ ደግሞ even ጥያቄም ሊጠይቅ ይችላል ደጋፊዎቹ፣ ለአንባቢዎቹ እንደዚህ አይነት ፖሊሲ adopt ብናደርግ ይመስላችኋል ሊል ይችላል። ብቻ ከ voter ኦች ጋር ተነጋግሮ በትንሽ ወጪ ለአንድ ፖለቲካ ፓርቲ፣ ያው እንደኛ ሀገር እንደፈለግ ከመንግስት ጋዝና መጠቀም የምትችል ካልሆንክ ማለት ነው፣ ለአንድ የፖለቲካ ፓርቲ message craft ማድረግ፣ ከዛ tailor ማድረግ፣ message test ማድረግ ብዙ cost የሚፈጅ ነገር ነው። ለእያንዳንዱ ለ public opinion ያው ዜና ላይ እኛ የምናገኛቸው ማለት ነው። Detail data ውን ስትፈልግ ከፍለህ ነው የምታገኘው። ለዚህ ነው እነ CNN በየሳምንቱ polling የሚሰሩት፣ ዝም ብሎ ለዜና ለእኛ ለምናየው ብሎ አይደለም። Detail በጾታ፣ በገቢ መጠን፣ በቋንቋ ወይ ደግሞ በ color በምናምን የተበተነው data ከፍለህ ነው የምታገኘው። ፖለቲካ ፓርቲ እሱን እየገዙ ነው consume የሚያደርጉት በምርጫ ጊዜ። እነ ሂላሪ እነ ትራምፕም ያንን ነው የሚገዙት። ለእኛ ያቺ ዋና ዋና highlight ቷን ለዜና ትነገረናለች። ይህን ያክል percent እንትናን እየደገፈ ነው፣ ይህን ያህል ለዜና የምትሆነው እሷ ማስታወቂያ ነች። Detail data በ county ምናምን ግን በገንዘብ ነው የሚገዙት። So ለፖለቲካ ፓርቲዎች ያ ቀላል ገንዘብ አይደለም የሚያስወጣቸው። Social media ላይ በቀላሉ message test ማድረግ ይችላሉ። Message test ያደርጉና perfect ላይሆን ይችላል እኮ፣ still ያኛውን data ትፈልገዋለህ። ግን ቢያንስ at initial stage የምታደርገው ቅስቀሳ ወይም campaign ከመሬት እስከሚነሳ ድረስ እንትን ይቀንስልሃል። So እንደዚህ እንደዚህ fundraising ም ወዘተርፈ እነዛ opportunity ዎች ይኖሩታል ከፖለቲካ activity አንጻር እና ከፖለቲካ discourse ም አንጻር። የህዝብ አቅም አለው እንዳለ ግን ህዝብ የት ነው የሚገናኘው? So በቀላሉ mobilize ማድረጊያ፣ protest ማድረጊያ platform እድል ይሰጣል። ኢኮኖሚ ላይ ያሉ ብዙ ነገሮች ለሽያጭ ምናምን ሊጠቀምበት ይችላሉ። Social ላይ አንድ ነገር ላንሳ፣ አፈጥነዋለሁ ካሁን በኋላ። Social ላይ አንድ ሌላ መስተዋል ያለበት social ወይም ደግሞ psychological impact ኡ social media በሰዎች ባህሪ ላይ የሚፈጥረው ለውጥ አለ። በአሉታ ወይም በአዎንታ ሊሆን ይችላል። ግን አዎንታውን እንውሰድ። የተለያዩ እንትኖች ላይ ማለት እኛ ራሳችን ከ experience እንደምናውቀው በራችን ላይ digital identity የሚባል concept አለ። Digital identity ማለት ኦንላይን ላይ ያለህ ገጽታ ማለት ነው። ኦንላይን በጻፍከው profile ይሁን፣ post ባረካቸው ፎቶዎች ይሁን፣ በምትጽፈው ጽሁፍ፣ በምትናገረው ንግግር ይሁን ወዘተርፈ construct አድርጎ ሰው የሆነ image ይዛል ስለዛ ሰው። ይሄ ሰው ለምሳሌ በጣም ዘፈን ይወዳል፣ ሁሉ ጊዜ ኮንሰርት መሄድ ይመስለኛል ሊል ይችላል፣ ሁሌ ዘፈን ስለሚጽፍ። ምሳሌ አንድ ፌስቡክ ላይ ሁሌ የሚቀልድ ልጅ አለ። ሁሌ ከግሮሰሪ ነው የሚቀልደው። አሁን ያው እኔ አንድ character ይዞ እንደሆነ ይገባኛል፣ ማለት ማጣፈጫ ነው።
ግን based on that ይሄ ልጅ ሁሌ ግሮሰሪ ነው እንዴ ይሉታል comment ላይ፣ ሁሉ ጊዜ መጠጥ ቤት ነው ወይ የምትውለው? ለምን ያንን ነው፣ ያን character ነው assume ያደረገው። ይሄ digital identity ነው። In practice ግን ልጁ ይሄን በሳምንት አንዴ መጠጥ ቤት አይሄድም ይሆናል። አሁን ያ digital identity ማለት ኦንላይን አንተ ከሰጠኸው ወይ ደግሞ ሰዎች ከምታደርገው ተነስተው የሚቀርጹት ስለአንተ የሚይዙት image ማለት ነው። So digital identity እና offline identity አንድ ላይሆን ይችላል። አንዳንድ ደግሞ በጣም ተቀራራቢ ሆኖ ሰዎች ላይ ታገኛላችሁ። ዞሮ ዞሮ ግን ምንድነው፣ offline identity ላይ በ normal ላይ አይናፋር የሆነ ወይ ብዙ ማይናገር ወይ ጭምት የሆነ ወይ ደግሞ ያን ያክል assertive ያልሆነ ሰው social media ላይ ሌላ ባህሪ ይዞ ታገኙታላችሁ። ከጊዜ ወደ ጊዜ ግን እዛ ጋር ያለው ባህሪ ወደዚህ መጋባቱ ስለማይቀር more empowered, more assertive እየሆነ ይመጣል። Intrapersonal empowerment የምንለው ይሄ አንድ ሰው ስለራሱ አቅም፣ ስለራሱ ማለት እኔ ምን አይነት ስለራሱ ያለው ግንዛቤ እና ሌሎች ላይስ ምን አይነት ተጽዕኖ መፍጠር እችላለሁ የሚል ያለው ግንዛቤ practically ይቀየራል። በ social media active የሆኑ user ኦች ላይ ይሄ ለውጥ ታይቶባቸዋል። በቂ ጥናቶች አሉ ለዛ። ስለዚህ አንድ tool of empowerment ነው ማለት ነው። አሁን ሌላ ፖለቲካ ምናምን ሁሉ እንኳን ብንተወው ይሄ one tool of empowerment ነው። እነ ሴቶች ጉዳይ በ social media ምክንያት ባህላችን እየጠፋ ነው ምናምን እያሉ የማይጨንቃቸው ወይ ደግሞ የማያስወግዱት ነገር ከሚጨነቁ ሴቶችን empower ለማድረግ እንዴት አድርገን ፌስቡክ መጠቀም እንችላለን የሚለውን ቢያስቡ ነበር የሚሻላቸው። እንደዛው ደግሞ interactional empowerment፣ ከሌሎች ሰዎች ጋር active መሆን፣ active Facebook user የሆኑ ሰዎች social እንትን ላይም active የመሆን tendency እንዳላቸው ማለት ያው እነዚህ ነገሮች እንግዲህ linear አይደሉም። Academician ናችሁ ብዬ ነው እኔ ጫፍ ጫፉን ያነሳሁት መሄድ ያለሁት። ማለት ሁሉ ነገርስ 100% ልክ ይሄ የሆነ ያ produce ያደርጋል ማለት አይደለም። ነገር ግን overall ሲታይ ከ passive user ኦች ይልቅ፣ passive user ማለት ብዙም active ያልሆኑ ዝም ብሎ አንብበው የሚሄዱ ማለት ነው፣ ይልቅ active user ኦች more interactional empowerment እንዳላቸው፣ ማለት ስለ social environment ኣቸው ያላቸው ግንዛቤ የተሻለ እንደሚሆን፣ እናም ደግሞ ምን ባደርግ ነው፣ እንዴት ነው influence ማድረግ የምችለው የሚለውን፣ ምን አይነት እውቀትና resource ነው የሚያስፈልገው ወይስ ምን ቢደረግ ነው ምን ለውጥ የሚፈጠረው የሚለውን ቢያንስ basic እውቀት ይኖራቸዋል። እገሌ እንደዚህ እንደዚህ አድርጎ ከዛ ወደዚህ እንደዚህ ተቀየረ ወይ ደግሞ እንደዚህ ማድረግ ቻለ፣ ቢያንስ ስለ ነገሩ ያላቸው know-how ከፍ ይላል። ከዛም አልፎ even behavioral element ም አለው። Practically involved የመሆን፣ ተጠራርቶ የመገናኘት፣ group form የማድረግ። እኛ ሀገር organizational index ኣቸው በጣም ደካማ ነው። እድሜ ልኩን አንድ ማህበር አባል ሆኖ የማያውቅ ሰው አለ ብዙ ሰው። በ social media ላይ ግን ስንት group ውስጥ እንደሚገባ ያን ሰው እዩት። ማአት group ውስጥ ነው። እስኪ እዚህ group form እናድርግ ይባላል፣ እዚህ ውስጥ ይገባል፣ እዛ ውስጥ ይገባል፣ invite ይደረጋል። እንግዲህ መሬት ላይ ያለው ደግሞ environment more የተፍታታና ማለት ምቹ ጋባዥ conducive environment ነው ቢኖር ኖሮ እዚች ሀገር ውስጥ ምን ያክል ማህበሮች ሊቋቋሙ እንደሚችሉ ታያችሁ፣ ከፌስቡክ sprang እያደረገ ማለት ነው። ወደኋላ ተመልሳችሁ ብታዩት ግን organizational index ኣችን በጣም ደካማ ነው። እዛም ፖለቲካ ላይ ብቻ ነች ካለች፣ ፖለቲካና እድር ላይ ማለት ነው። ከዛ practically ምንም ማህበር ውስጥ የለንም። So የግለሰብ empowerment ም ይሁን በማህበረሰብ ውስጥ ያለው interaction empowerment ከፍ የማድረግ direct ጥቅም ያለው ነገር ነው። So just it's not about ፖለቲካ ወይም political communication ብቻ አይደለም የሚለው ቅድም ያነሳሁትን ነው emphasize ለማድረግ የሞከርኩት። Humanitarian advantage ሊኖረው እንደሚችልም ለተለያዩ እንትን ለማድረግ፣ ምንድን ነው፣ እርዳታ ለማሰባሰብ ምናምን ጥቅም ላይ ሲውል ብዙ ጊዜ ስለምናያቸው ዛሬ ብዙ ማውራት አያስፈልገኝም። Security ላይ ብዙ እንትን አለው። በአንድ በኩል ለምልመላ ሊጠቀሙበት ይችላሉ። ለምሳሌ እነ አይሲስ እነ ቦኮ ሀራም message ለማስተላለፍ ይጠቀሙበታል። Even ያለውን divide እና ግጭት ከፍ ለማድረግ ይጠቀሙበታል። በሌላ በኩል ጠላትን monitor ለማድረግ፣ ለምሳሌ እነ አሜሪካ መረጃ monitor ለማድረግ በ DoD፣ Department of Defense ስር unit አላቸው እና በዛ ያለውን conversation፣ ኢራቅም ይሁን ሌላም ሀገር ያለውን conversation pattern monitor ለማድረግ እና ለእንትን እንደ ግብአት ለመጠቀም በደንብ እዚህ ላይ ማአት የተሰራ research ምናምን አላቸው እነሱ። So ችግር ሊፈጥር የሚቻል ችግር የምትፈጥርበት ትጠቀምበት ትችላለህ ብዬ በዚሁ ለፈው። ያ economic crime ስለምታውቋቸው እዛ ላይ ብዙ ባላወራ ነው የሚሻለው። ማለት ከእነዚህ cyber crime ኦች ለምሳሌ እነዚህ malware በመላክ identity theft ማድረግ፣ credit card ምናምን እንደዚህ መስረቅ፣ even በእኛ ሀገር ደረጃ እንኳን ራሱ ገንዘብ እንትን ማድረግ፣ አታልሎ መውሰድ፣ ለ human trafficking እንደዚህ እንደዚህ። ደላላው እንደ በፊቱ የሆነ እዛ ውቅሮ ቁጭ ብሎ መጠበቅ አያስፈልገውም። በ social media lobby ያደርጋል፣ እንትን ያደርጋል፣ encourage ያደርጋቸዋል። ከዛ በኋላ ተሻግራችሁ አዲስ አበባ ጠብቁኝ ሁሉ ሊል ይችላል ማለት ነው። ስለዚህ መሬት ላይ track አድርገህ የትግራይ ሚሊሻ የህገወጥ ንግድ ደላላ ሲፈልግ ቢውል ላያገኝ ይችላል። በፌስቡክ ተናግረው ጨርሰው አዲስ አበባ ሊሆን ይችላል የሚገናኙት፣ or somewhere የሆነ ሆቴል ነው የሚገናኙት። So completely እንደ ድሮ ገጠር ሄዶ የሚያስኮበልለውን ደላላ ሁሉ ማግኘት ላትችል ትችላለህ። So የራሱ threat ኦች አሉት። እንደዛው ደግሞ ያው የራሱ ጥቅም አለው። ምክንያቱም ስለ መረጃ ለመሰብሰብ፣ psychological warfare ለማድረግ ምናምን ትጠቀምበት ትችላለህ።
So ይህን ካልኩ በኋላ ወደ ኢትዮጵያ ነው አሁን መጣው እና በፍጥነት እያጠቃለልኩት ነው። እንግዲህ ኢትዮጵያ ውስጥ social media መጠቀም ላይ 2005 ወይም 1997 ምርጫ ላይ አካባቢ MySpace relatively የተወሰነ ተጠቃሚ ነበር። ያን ያክል ብዙ አልነበረም። Actually እንኳን በዛ ጊዜ እየተጠቀምኩ አልነበረም MySpace ን። ግን ያን ጊዜ መንግስት block እንዳደረገው ይታወቃል። MySpace ን block አደረገው። ከ97 ጋር ተያይዞ ትንሽ ሞቅ ያለ ውይይት ነበር። እንግዲህ ጊዜ ይወቀው maybe 1000 ሰው ሊሆን ይችላል እዛ ውስጥ ይናገር የነበረው እና እንደ ትልቅ የ national security threat ተቆጥሮ block ተደረገ። በኋላ ወደ 1999 2000 አካባቢ በኢትዮጵያ፣ በፈረንጅ 2008 መሆኑ ነው፣ ላይ Blogspot ነበረ ደግሞ ብዙ ተጠቃሚ ነበረ። በእርግጥ ከኢትዮጵያ ብሎግ የሚያደርግ አልነበረም፣ ከውጭ ናቸው የነበሩት። ከኢትዮጵያ አንባቢ ነው የነበረው። እዛ አሜሪካ ሆኖ ብሎግ የሚያደርጉ 2003 2004 ጀምሮ ነበሩ። ኢትዮጵያ ውስጥ አልነበረም። እኔ ያን ጊዜ ያስታውሳለሁ አንድ ብሎግ እዛ ላይ ከፍቼ ከተወሰነ ጊዜ በኋላ ፈልገው ፈልገው አላገኘውም እና like እኔም ቴክኖሎጂ አዲስ ስለሆንኩኝ የት ነው ማለት ስሙ ጠፍቶብኝ ነው ብዬ ደምድሜ ነበረ። በኋላ ነው አንድ ሪፖርት ሳነብ Blogspot እንደተዘጋ፣ ማለት block እንዳለው የኢትዮጵያ መንግስት ሳነብ ነው የገባኝ። ራሴ ማለት like it was complete bizarre ማለት ነው። እንደውም Blogspot ን block እናደርጋለን ብለው ወደ ስንት መቶ website ኦች ነው አንድ ላይ block ያደረጓቸው። ራሱ እንዴት block እንደሚያደርጉም የእውቀትም ማነስም ችግር ስለነበር ማለት ነው። በኋላ ያንን የተረከበው በኋላ WordPress popular ሆነ ከ Blogspot ጎን ለጎን። ግን still WordPress ብዙም ኢትዮጵያ ውስጥ ጠቃሚ አልነበረው። ከነበረም የነበረው ምንድን ነው? Okay፣ 2010 I think መጋቢት ላይ ነው ዳንኤል ክብረት ኢትዮጵያ ውስጥ ስላለ ማለት እሱ እንግዲህ የሚጠቅሰው ኢትዮጵያ resident የሆነ Blogspot ላይ እንትን ብሎ Blogspot ተለቀቀ መሰለኝ። Blogspot ላይ ብሎግ ማድረግ ጀመረ። ያው social commentary ነው የሚጽፈው። So at same time I think next month መሰለኝ ነው እኔ WordPress ላይ ያን ጊዜ ብሎግ ማድረግ ጀመርኩት። በዛ ጊዜ ግን አንድ ከኢትዮጵያ ብሎግ የሚያደርግ አልነበረም። ሁለት ከነበሩም እንኳን adoption site ኦች ናቸው የነበሩት። በአብዛኛው ስለ adoption፣ adopt ስላደረጓቸው ልጆች የሚያወሩ ወይ ደግሞ ስለ adoption system ኡ መረጃ የሚፈልጉ ማአት፣ like I think 80 90% ኡ ያ ነው የነበረው። ከዛ ውጭ የተወሰነ 10% አካባቢ የሚሆነው ከኢትዮጵያ ጋር የሚያያዝ ማለት ነው ውጭ ሀገር አሜሪካ ሆነው የሚጽፉ ናቸው የነበሩት። At same time እንግዲህ አሁን ስለ አሜሪካ ማለት ስለ ዲያስፖራ ብዙ ስለማላቅ ባላወራ ነው የሚሻለው። ግን ሌሎች ፎረሞች ምናምኖች ነበሩ ውጭ የሚጠቀሙባቸው፣ ማለት በየጊዜው popular የሆኑ። አንድ ለምሳሌ ዋርካ የሚባል ነበረ። እንዲያውም even የኢትዮጵያኖች መሆኑ መሰለኝ ከስሙ ጀምሮ ስታዩት። ግን እነዚህ ነበሩ ዲያስፖራዎች እዛ የሚጠቀሙባቸው። ስለዚህ እያወራ ያለሁት ኢትዮጵያን resident ስለሆኑት ነው። እኔ የማውቀው ከራሴ experience ተነስቼ ስለሆነ ማለት ነው። ምክንያቱም የዲያስፖራውን experience ላወራ ካልኩኝ ያው ራሱን የቻለ research ይጠይቃል። ከዛ በኋላ more social media በደንብ በብዙ ሰው ገብቶበት ተጠቀመ ማለት የምንችለው 2010 ጀምሮ ፌስቡክ ላይ ነው። In the last decade፣ ባለፈው 10 ዓመት ውስጥ ፌስቡክ ላይ የነበረው። ከዛ ሌላ LinkedIn፣ እሱም almost the last 10 years የስራ LinkedIn የማታውቁት ካላችሁ እንግዲህ የ professional ኦች resume ያቸውን ይሄ CV ያቸውን የሚያስቀምጡበት ነው። List አድርገው እዛ ላይ ያስቀምጣሉ። ከዛ ላይ አንድ ሰው ይሄ ሌላ ሰው recommendation ይጽፍለታል። ሰራተኛ መቅጠር የሚፈልጉ ሰዎች ለ recruitment እዛ ይሄዳሉ። አሁን ምን ያክል ጠንካራ እንደሆነ አላውቅም፣ ግን anyway it was at one point። ግን አሁንም ቢሆን LinkedIn ሌላ በ LinkedIn ጋር የሚፎካከር ሌላ ያለ አይመስለኝም። እንዲያውም I think it's advisable LinkedIn ነው እና I think it's advised እዛ ላይ እንዲያውም account ይኖራችሁ ያስባሉ እንደ professional ኦች። ሌላ LinkedIn የሚተካ popular መጥቶ ከሆነ I don't know, I have to check፣ ቅርብ ጊዜ check አላደረኩትም። ግን LinkedIn almost እዛ ላይ እንትን የሌለው professional እንትን የለም ማለት አብዛኞቹ የውጭ አላቸው። ሌላው እነ Snapchat እነ Instagram ደግሞ more ያው ፎቶ ምናምን ለመለዋወጥ የሚጠቀሙባቸው ናቸው። In the past 2-3 years ደግሞ ቴሌግራም ነው እንግዲህ አሁን ያለው። ወደ ፌስቡክ መለስበታለሁ ብዬ ነው። ቴሌግራም አንድ የዛሬ 2-3 ዓመት ያነበብኩት ጥናት ነበረ። ምን ይላል? ይሄ social media ው የሚቀጥለው evolution fragment ነው የሚያደርገው። Fragment ያደርግና messaging app ለብቻው፣ የምስል app ለብቻው እየሆነ ይመጣል። ምክንያቱም user ኦቹ ተጠቃሚዎች እንደዚህ አይነት tendency እያሳዩ ነው። ፌስቡክ ላይ ፎቶም እዛ ነው፣ ዜናውም እዛ ነው፣ መልእክቱም እዛ ነው እና kind of crowded መሆን ስሜት የተሰማ ነው user ኦቹ የሚል አንድ እንትን ነበረ አንብቤ ነበርና like ምንድን ነው እያሰበ ያለው ማለት ምን ለማለት እንደፈለገ imagine ማድረግ አልቻልኩም ነበር። So አሁን in the past 1 or 2 year ቴሌግራምን ሳይ ነው strike ያደረገኝ። ቴሌግራም በቀጥታ almost የ message application ሆኖ አራት አምስት ሰዎች ወይ ደግሞ ምናምኖች channel ኦች subscribe ታደርጋለህ። ከዛ ወይ ዜና ወይ ምናምን ነው የምታገኘው። ይሄ ምን ያክል ቀጣይነት አለው እንግዲህ እናያለን። ዞሮ ዞሮ ግን አንዱ ያለው ስጋት ወይም ስጋት ልበለው ወይም ደግሞ ግምት prediction ያ ነው የነበረው እና ቴሌግራም interesting phenomena ነው በዛ አይን ስናየው።
ነገሩ ራሱ ፌስቡክም ቢሆን ሜሴንጀር እና ያኛውን ለይቶታል እኮ። ሜሴንጀሩ kind of እንደ ቴሌግራም መሆኑ ነው። Perfect ማለት feature ኦች ፌስቡክ invest ማድረግ ስለማይፈልግ፣ እንትን ላይ server እና ቴክኖሎጂ ላይ invest ማድረግ ስለማይፈልግ search ለማድረግ ምን ለማድረግ አይመችም እንጂ ሜሴንጀር could have been like ቴሌግራም for all intents and purpose። ስልክ ቁጥር ጋር ማገናኘት ትችላለህ and everything፣ ሁሉም feature ኦች አሉት። ግን በደንብ load አያደርግም፣ ብዙ ያስቸግራል። ቴሌግራም ግን በጣም ቀልጠፍ ያለች እንትን ነች። Security ውም ደግሞ እንደዛው ቴሌግራም ከፍ ያለ ነው። So ወደ users data እንምጣ። ኢትዮጵያ ውስጥ መንግስት ብዙ ሚሊዮን እንትን አለ ነው የሚለው። እንዲያውም ትናንትና አንድ ሰው ራሱ data ልኮልኝ 20 ሚሊዮን አካባቢ ተጠቃሚ አለ አለኝ፣ የቴሌ data ነው ብሎ። It was interesting። እኔ I don't think so። ምንድነው የማስበው መጀመሪያ፣ አዎ ሳላጣራ በሌላ ነገር ተጠመድኩና 20 ሚሊዮን አለኝ፣ 10 ሚሊዮን አለኝ ይላል ቴሌ። አንድ ነገር እንያዝ። መጀመሪያ mobile subscriber 40 ምናምን ሚሊዮን አለ ይላል ኢትዮጵያ መንግስት። እሺ እሱን እንያዝ። ግን mobile subscriber በሙሉ አሁን ምንድነው ያደረጉት? 2014 አካባቢ፣ 2013፣ 2014፣ እሷን ዓመተ ምህረት ማግኘት አልቻልኩም። ቴሌ ያሉ ልጆችም ደውዬላቸው ነበር። ዓመተ ምህረቷን የሚያስታውስ ጠፋ። መጀመሪያ አካባቢ ምንድነው የነበረው? ወደ ስልክ ኢንተርኔት ይመጣል፣ ግን ቴሌ ሄደህ ነው kind of ኢንተርኔቱ on የምታስደርገው or something like that። የሆነ ጊዜ 2013 ነው 2014 ላይ ማንኛውም mobile phone by default ኢንተርኔት እንዲኖረው ተለቀቀ። Core network ኡን upgrade አደረጉት። ልክ ያን አደረጉና ከአመት በኋላ ያው በወቅቱ የ MSIT ኃላፊ የነበረው ሚኒስተር የኢንተርኔት coverage ኣችን 20 ምናምን percent ደርሷል አለ ፓርላማ ሄዶ። እንዴት አይነት ነገር ነው? ምንድነው base ኡ ብዬ እንትን ሳደርግ mobile phone የያዘ ሰው በሙሉ ኢንተርኔት ተጠቃሚ ነው ብለው፣ አሁን እንግዲህ የ data ጨዋታ ነው። ለ mobile phone ከያዘ ውስጥ ኢንተርኔቱን activate ያላረገ፣ setup ያላረገው ሊኖር ይችላል። ስማርትፎን ላይሆን ይችላል። ምሳሌ የራሴ አጎት አለ ገጠር፣ smart ማለት mobile subscriber ነው፣ ግን ስማርትፎን አይደለም የያዘው። እሱ የራስ ችግር ነው፣ ስማርትፎን ሳልገዛ ነው እንጂ ኢንተርኔት እንደምጠቀም ነው የምንቆጥርህ ልንለው አንችልም። ስለዚህ mobile subscriber 40 ሚሊዮን ቢሆን ከዛ ውስጥ ስማርትፎን ያለው ስንት ሊሆን ይችላል? እንግዲህ የከተማ ነዋሪ 15%፣ 20% ነው። ስለዚህ እንደው ቢበዛ የከተማ ነዋሪ በሙሉ ስማርትፎን አለው ብንል 20 ሚሊዮን ጋር ነው የምንመጣው። ግን የከተማ ሰው በሙሉ ደግሞ ስማርትፎን የለውም። ለዛውም እንግዲህ ህፃንም ምንም ተቆጥሮ እኮ ነው 20 ሚሊዮን አካባቢ 20% የሚሆነው። ስለዚህ maybe 5 ሚሊዮን ሰው አለው ነበር ስማርትፎን። ኮምፒውተር ያለው መቼም ስማርትፎን ሳይኖረው ኮምፒውተር አይገዛም። Most likely ያው ለትምህርት ስለማንጠቀምበት ላፕቶፕ ምናምን። ስለዚህ 5 ሚሊዮን አካባቢ ሰው ስማርትፎን አለው ብንል፣ ስለዚህ 5 ሚሊዮን ሰው ነው ቢበዛ ኢንተርኔት ተጠቃሚ ሊሆን የሚችለው practically ሳስበው። ደግሞ የፌስቡክ data ም ስናይ 5 ሚሊዮን አካባቢ ያለኝ ነው ተጠቃሚ የሚለው ፌስቡክ ከኢትዮጵያ። እና ስለዚህ almost smartphone ስልኩ ላይ ኢንተርኔት on ያደረገ ሰው most likely ፌስቡክ account ይኖረዋል 90 ምናምን percent። ስለዚህ የፌስቡክ data ተአማኒ ይመስለኛል ከቴሌ data ይልቅ ማለት ነው። So በዚህ data 5 ሚሊዮን አካባቢ፣ 5.6 ሚሊዮን የ October data ነው ባልሳሳት፣ የ October this year ይሁን last year, I don't know፣ ዓመተ ምህረቱን አልጻፍኩትም። 2018 ወይ 2019 ብቻ 5.6 ሚሊዮን ነው የሚለው ፌስቡክ እና የእሱ reliable ነው ብዬ አስባለሁ። ለምን ስማርትፎን ያላቸው ሰዎች ከዛ ሊበልጡ አይችሉም በኢትዮጵያ ኢኮኖሚም ሆነ everything። አለዚያ እንትን ምንድነው ኖኪያ፣ ምንድነው ኖኪያ ሁኑ ሳይሆን የድሮ ኖኪያ ወይ ደግሞ ገጠር ያሉ ስልኮች አለ፣ እንትኖቻችን ጋር ያለ፣ አጎቶቻችን ጋር ያለ ስልክ፣ እሱን የያዘ ሰው ሁሉ ኢንተርኔት ተጠቃሚ ነው ብለህ ሪፖርት ማድረግ እኔ ማጭበርበር ነው የሚመስለኝ። So እነዚህ milestone ኦች ስናስቀምጥ ቅድም እንዳልኩት የማይስፔስ ጊዜ ነበረ፣ የብሎግስፖት ጊዜ ነበረ። ከዛ 2010 ጀምሮ ነው ፌስቡክ ወደዛ የምንመጣው። 2010 እስከ 2012 ድረስ፣ እንግዲህ እስከ መለስ ሞት ድረስ የነበረው ጊዜ ላይ ፌስቡክ ላይ ተጠቃሚ ቢኖርም አብዛኛው ፖለቲካ ይጠቀም ነበር እና practically ሁለት ሶስት የውጭ እንትኖች ነበሩ። Ethiopian Review፣ ኢካደፍ፣ እነሱ ያው ዲያስፖራዎች ናቸው አብዛኞቹ የሚጠቀሙበት። ከዛ ላይ አዲስ ነገር ነበር። አዲስ ነገር ላይ ነው local users ፖለቲካ ይጠቀሙ የነበረው። እና Ethiopian Review እና ኢካደፍ ራሳቸው website ስላላቸው ፌስቡክ ላይ ገብቶ ከምንድን ነው እነሱ link post ሲያደርጉ ያን click ለማድረግ እና website ኣቸው ላይ ሄዶ comment ያደርጋል እንጂ ፌስቡክ page ኣቸው ላይ እንትን አልነበረም፣ ማለት active debate ወይ ደግሞ ውይይት አልነበረም። የአዲስ ነገር ፌስቡክ page ግን practically ያዛ ነበር ቀን ሙሉ እንትን ምንድን ነው መረጃም ለመለዋወጥም ለመከራከር ለሁሉ ነገር የ community space ነበረው። So political discourse እዛ ጋር የተገደበ ነበረ። So የመጀመሪያው milestone ብለን ያን እንውሰደውና 2012 ከመለስ በኋላ more እንትን መጣ፣ more interest and curiosity መጣ። So ብዙ ሰዎች ዲያስፖራም ያሉ politically follow up ማድረግ ፈለጉ ነገሮችን።
የአንድ milestone አድርገን ልንወስደው እንችላለን። ሌላ milestone 2013 2014 አካባቢ የሞባይል data በስፋት የተለቀቀ ጊዜ ነው። ያን ጊዜ ብዙ ሰው ወደ ፌስቡክ ገባ። And at same time ጊዜውን specify ማድረግ ባልችልም በግዕዝ መጻፍ ተጀመረ። So ያ ለብዙ ሰው ተደራሽ አደረገው። ከዛ በፊት የነበረው conversation በእንግሊዝኛ ነው የነበረው። እስከ 2013 2014 ድረስ በእንግሊዝኛ ብቻ ነበር የምንጽፈው። እንዲያውም በጣም normal አድርገን ነበር የምንወስደው። ከዛ በኋላ እንዲያውም አስታውሳለሁ አማርኛ ወይ ደግሞ ምናምን ስንጽፍ የኔ ሞባይል አያነብም በእንግሊዝኛ ጻፍ ሁሉ እያለ የሚጠይቀን ሰው ነበረ። የ platform ኡ የስራ ቋንቋ እንግሊዝኛ ሆኖ ማለት ነው። 2013 2014 ላይ ግን አንደኛ ብዙ ሰው ገባ። ብዙ ሰው ሲገባ ያው ህዝባዊ ይሆናል በባህሪው። ስለዚህ አብዛኛው ሰው የሚጠቀምበት ቋንቋ ነው። እዛ መጥቶ የሚጠቀመው የ elite ቋንቋ መጠቀም ቀረ ማለት ነው። ሁለተኛ for some reason, I don't know፣ ከሞባይል ቴክኖሎጂውን ከምን እንደሆነ አላውቅም። እሷን በትክክል ላስታውስ አልቻልኩም። የሚያስታውስ ሰውም አላገኘሁም። በብዛት እንግዲህ ወይ ሰው በብዛት ስለገባ ይመስለኛል በግዕዝ ማለት ያው ትግርኛ፣ አማርኛ መጻፍ ተጀመረ። So ያ conversation more ሰፊ እንዲሆን ብዙ ፖለቲካ አቀፍ እንዲያደርግ አደረገው። ሌላ milestone ነበረ። ሌላ milestone የበደሌ በቴዲ አፍሮና በበደሌ ቢራ ምክንያት boycott በደሌ የሚለው ቅስቀሳ የነበረው ጭቅጭቅ የተነሳ ጊዜ ነው። ያ ኦሮምኛ ተናጋሪዎች more included እንዲሆኑ አድርገው discussion ውስጥ። ከዛ በፊት የነበረው more አማራና ትግራይ centric ነው የነበረው። Even ትግራይ እንኳን ከመለስ ሞት በኋላ ነው more ወደ ፖለቲካ debate የመጣው እንጂ ለ social እንትን ነበር የሚጠቀምበት። ከ boycott በደሌ በኋላ ደግሞ more ኦሮሞ ተጠቃሚዎች፣ ፌስቡክ ተጠቃሚዎች engaged መሆን ጀመሩ። ከዛ another milestone፣ ያው ዝም ብዬ brief ላድርጋችሁ ብዬ ነው። Another milestone ደግሞ የአረብ revolt ነው። የአረብ አመፅ ጊዜ፣ የ Arab Spring ጊዜ እንደ ለካ ይሄ አጋጣሚ አለ አሉና እንግዲህ ከዛ በፊት እኮ ያው በሀሜት እንዳይሆን እንትን ነው እና አብይ ተክለማርያም የፌስቡክ ጥቅም ገብቷቸው ነበር early 2010፣ ግን ያው እነሱ እጃቸው ላይ resource የላቸው። 2015 አካባቢ ላይ የአረብ አብዮት ሲያዩ ዶክተር ብርሃኑ ነጋ፣ እንግዲህ እነሱ ብቻም ሳይሆን ያው ሌላ እዛ አካባቢ ያለ circle በሙሉ እንደ ለካ በፌስቡክ አብዮት ማስነሳት ይቻላል፣ አቋራጭ በኤርትራ በኩል ከምትዞር አቋራጭ አገኘን ብለው ፌስቡክ ላይ በሰፊው ገቡ እና በያን ጊዜ በቃ በቃ movement የሚባል ነበረ። Group create አድርገው ወደ 100,000 አካባቢ ያክል ነበር እዛ group ውስጥ። እንግዲህ 100,000 በዛ ጊዜ በጣም ትልቅ ቁጥር ነው። አሁን ደግሞ ያው አሁንም ቢሆን ራሱ actually 100,000 ትልቅ ነው፣ ግን ያን ጊዜ በጣም ትልቅ ነው እና እንዴት አድርገው ራሱ እንዳሰባሰቡ ራሱ አሁን ሳስበው ይገርመኛል። እንግዲህ ማለት ብዙ army ፈጥረው ከፍለው ምናምን አደራጅተው ምናምን ይመስለኛል። ምክንያቱም ያን ያክልስ I don't know፣ 100,000 maybe በጣም ብዙ ላይሆን ይችላል። I don't know፣ ግን በአጭር ጊዜ ውስጥ ነው ያን ያሰባሰብ በቃ የሚባል movement። በቃ ከግንቦት ሰባት ጋር ምን ያክል ግንኙነት አለው አላውቅም። ዶክተር ብርሃኑ ነጋ አንድ አሜሪካ ንግግር ያደረገው ንግግር ላይ በጽሁፍ ነበረኝ እንዲያውም ይህን ጠቅሶ ልክ የራሳቸው ስራ እንደሆነ አድርጎ ሲያወራ አይቼ ያን quote አድርጌ ወይ article ጻፍኩኝ፣ ፌስቡክ ላይ ጻፍኩኝ። ከዛ ሌላ ከተማ ሄዶ ንግግር ሲያደርግ ለካ ወያኔ የኛ እየመሰለው ነው፣ በቃ movement የኛ አይደለም፣ ራሱን የቻለ ነፃ ንቅናቄ ነው ብሎ ንግግር አደረገ። So ወይ መጀመሪያ ዋሽቷል፣ ወይ ሁለተኛው ላይ ዋሽቷል። የትኛው እንደሆነ እግዚአብሔር ነው የሚያውቀው። ዞሮ ዞሮ ግን በእነሱና ይሄ በቃ በሚባለው movement መካከል close relation እንደነበረ፣ ማለት የሆነ ተመጋጋቢነት እዛ ጋር ይታይ ነበር። That's far I can say. So የአረብ revolt ጊዜ በግንቦት ሰባት እጅ የሚሆን ያለ እነሱ በሌላ አካልም ይሁን በቃ የሚባል natural ያልሆነ በጣም spontaneous growth ያሳየ group form ሆኖ ነበርና ያ በፌስቡክ የፖለቲካ አጠቃቀም ላይ another ምዕራፍ ነበር። ከዛ ቀጥሎ ድምጻችን ይሰማ ነው። ድምጻችን ይሰማም እንደዛው unique የሆነ approach እና አጠቃቀም አሳይተው ያ for specific purpose እና time ቢሆንም ሌላ major milestone ነው፣ ማለት ራሱ even social media አጠቃቀሙ ላይ አንድ approach ያሳየ ነው የነበረው። ከዛ ቀጥሎ ደግሞ ያው የኦሮሞ protest ነው። 2017 ከኦሮሞ protest ጀምሮ የነበረው አጠቃቀም፣ ከዛ በኋላ መጨረሻ ደግሞ እነ ጠቅላይ ሚኒስትር አብይ ወደ ስልጣን ለመምጣት መጨረሻ ምዕራፍ ላይ the final push ለማድረግ የተጠቀሙበት ነው። እነዚህን 10 አካባቢ event ኦች እንደ milestone በፌስቡክ ፖለቲካ አጠቃቀም ላይ እንደ milestone አድርገን ልንወስዳቸው እንችላለን። የመንግስት እና የፖለቲካ ፓርቲዎች ወይ የ politician ኦች እና የአክቲቪስቶች attitude ፌስቡክ ላይ የነበረው መጀመሪያ የልጆች ጨዋታ ነው የሚል የነበረው። እንዲያውም specifically መጥቀስ ካስፈለገ 2012፣ እንግዲህ በፈረንጅና በሀበሻ እያምታታሁ ነው የምናገር ያለሁት። 2012 ክረምት ላይ፣ no፣ 2012 December አካባቢ ላይ፣ ማለት መለስ ካረፈ 6 ወር በኋላ ማለት ነው። የኢህአዴግ ሚዲያ ኮሚቴ ተሰብስበው፣ ደመቀ መኮንን ነበር የሰበሰበው። ስለዚህ ጉዳይ ምንድን ነው ስለ ፌስቡክ የምናደርገው የሚል አጀንዳ ቀረበ። አጠቃላይ ስለ social media I think በረከት መሰለኝ አጀንዳውን ያቀረበው። ከዛ ተናገርና አይ ይሄ የልጆች ጨዋታ ነው ብለው ዘጉት። Maybe እንግዲህ እዛ ውስጥ ካሉት ውስጥ ፌስቡክ game ይሁን ምን ይሁን የሚያውቀው ማለት ቢበዛ በረከት ነው ማለት ስለማያውቁት ጉዳይ ነው። ስለማያውቁት ጉዳይ ነው ተሰብስበው የተነጋገሩት። በኋላ የ attitude ተቀየረና it's a tool for political communication ብሎ ወደ ማሰብ ተመጣ። አሁን ይህ ቅድም ያደረግነው እንግዲህ ቅድም ሀሳባችሁ ተበትኖ እንዳልሆነ ተስፋ አደርጋለሁ። አሁን በኢኮኖሚ ምናምን ያልኩ ሳቀርብ ዝም ብዬ formalistic ለመሆን አይደለም በዛ መልኩ ያቀረብኩት። የፖለቲካ communication tool ብቻ አይደለም ይሄ። Okay፣ አዎ፣ በኋላ መለስበታለሁ። ጥሩ፣ የፖለቲካ communication tool ነው ብቻ ብሎ ማሰብ መጀመሪያ ልጆች ጨዋታ ነው ብሎ መተው፣ ከስቀጥል ይሄ actually ለመንግስት ብቻ አይደለም የግሎችም ጭምር ናቸው። በኋላ እንደምጠቅሰው ከፖለቲካ ፓርቲዎቹ እንኳን practically እንዲጠቀም የሞከረ ጥቂት ነው። ከውጮቹ እንዳልኳችሁ ግንቦት ሰባት በኋላ 2015 ላይ እነ ቱኒዚያና ግብፅን አይተው ነው ይህ ሀሳብ እንኳን የመጣላቸው። ከሀገር ውስጥ ሰማያዊ ፓርቲ ነው የተጠቀምበት እና አንድነት ፓርቲ ነው ትንሽ የተጠቀምበት። ከፖለቲካ ፓርቲዎች እንኳን የተጠቀምበት የለም። የኢህአዴግ አጠቃቀም የአጠቃቀም ይባል አይደለም። እሱ እንትን ማድረግ ነው። ቅድም እንዳልኳችሁ spam ማድረግ ነው። Spam ነው ያሉ ያሉት platform እንጂ practically እየተጠቀሙበት አይደለም ያሉት። ስለዚህ ያው የመንግስት ብቻ ሳይሆን ሌሎችም ፖለቲከኞቹም ማለት ተቃዋሚ ፓርቲዎቹም እንዲያውም resource የሌላቸውና ማለት ቴሌቪዥኑ ምንም የተቆጣጠረው አካል እንኳን ቢዘናጋ አንድ ነገር ነው። ተቃዋሚዎችም ጭምር ናቸው። ምንም ስትራቴጂ ምናምን የሌላቸው አለው የማይጠቀሙበት። So ስለ ኢህአዴግ ካነሳው ግን ያ 2013 ላይ ማለት 2013 ያልኩት ልክ ነኝ፣ 2012፣ okay፣ December ላይ እንደዛ አሉ። 2013 አጋማሽ አካባቢ ግን እስኪ ለማንኛውም ብለው department ኦች set up አደረጉ። ሶስት ሶስት ሰው አራት ሰው ምናምን ያላቸው። ከዛ በኋላ ሰዎችን የሰበሰቡ ስለ ፌስቡክ እንዴት እንደምትከፍት፣ እንዴት page create እንደምታደርግ ስልጠና መስጠት ጀመሩ። እኔ እንግዲህ ፌስቡክ page መክፈት የማይችል ሰው ሰብስበህ ለምን እንደምታሰለጥነው አይገባኝም። ማለት የሚችለውን ነገር ይስራ፣ የማይችለው ነገር የምታሰለጥነው አለ። ፌስቡክ page እንዴት እንደሚከፍት አሰልጥነኸው ከዛ ፕሮፓጋንዳ ሊሰራ ማለት ነው። ከዛ ለ2015 ላይ 2 ዓመት በኋላ ደግሞ እንደገና ሁለተኛ ዙር ደግሞ ሌላ ነገር እንሞክር ተባለ እና በአዲስ አበባና በአራቱ ክልሎች፣ አራቱ የኢህአዴግ ክልሎች ማለት ነው፣ team set up አድርጉ ተባሉ። ያን ጊዜ ይሄ 2015 መዛ አቅጣጫ ተሰጣቸው ባልሳሳት ዓመተ ምሕረቶቹን እንግዲህ ያው እንትን ታደርጉኛላችሁ፣ perfect ላልሆን እችላለሁ። Practically ግን ይሄን የሰራበት ትንሽ ተንቀሳቀሰው የአዲስ አበባ ነበር። ያው quality ው ሌላ ጥያቄ ሆኖ practically እንትን ያደረጉት 2016 ላይ አማራ ክልል ደግሞ በየወረዳ ያሉ በዘመቻ ነው በየወረዳ ያሉ እንትኖች ፌስቡክ page እንዲከፍቱ አደረጋቸው። ይሄ አሁን mood የምንይዝባቸው ማለት ነው። የደንበጫ እንትን ምናምን የምንላቸው ያኔ የተከፈቱ ናቸው። ከፈቱና ግን እንዴት ነው የሚጠቀሙበት አያውቁም። ቢያንስ ቢያንስ ግን እቅድ አስቀምጠው በእቅዳቸው ሰርተዋል። እሱም አንድ ነገር ነው። ከዛ በኋላ even ገንዘብ ከፍለው ሰዎቹ ባህር ዳር ድረስ እያስመጡ page ኦች እንዲከፈቱላቸው ያደርጉ ነበረ። የአንዳንዶች በስም ይታወቃሉ። ማለት page መክፈት ማለት simple ነገር ነው እኮ፣ ግን ወይ በትስስር አውቀው ይሁን ያለምጡት በትስስር ይሁን አላውቅም፣ ብዙ ባጀት የተመደበ ማለት ነው። ከአዲስ አበባ ድረስ ሰው አስመጥተው ባህር ዳር ግን at least ጥረታቸውና ሙከራቸውን appreciate አደርጋለሁ። ማለት አማራ ክልል ቢያንስ እነ ንጉሱ ጥላሁን ራሳቸው ማለት ነው እዚህ ላይ የሚችሉትን የገባቸውን ያክል የሆነ ነገር ሞክረዋል። አዲስ አበባ ላይ relatively ወይ እንግዲህ ቅርብ supervision ስላለ ይሁን ከዛው ከዋና ኃላፊዎች ወይ ደግሞ አዲስ አበባ ላይ ሁል ጊዜ ኢትዮጵያ ውስጥ ምንድን ነው skill ያለው ሰው የሚሰበሰበው አዲስ አበባ ስለሆነ ያም advantage ሊሆን ይችላል፣ አላውቅም። ኢንተርኔቱም እዛ ነው የተሻለ። የአዲስ አበባ ትንሽ ነቃ ብሎ ይንቀሳቀስ ነበረ። ዋናው የተጠቀሙበት እንግዲህ significantly ምሳሌ አዲስ አበባ ኢህአዴግ social media የተጠቀምበት ምንድነው ምኑ ነው ድምጻችን ይሰማን movement ን counter ለማድረግ ተጠቅመውበታል። Of course አንዳንድ አጠቃቀማቸው even ህገወጥ ነበረ። ህገወጥ ሲባል ሊያስከስስ የሚችል ማለት ነው በብዙ ስታንዳርድ። ግን anyway ቢያንስ ለዛ ሞክረውታል። መጀመሪያ counter ለማድረግ ድምጻችን ይሰማን፣ በኋላ ደግሞ ድምጻችን ይሰማን imitate ለማድረግ ደግሞ ፈለጉ። እንደ በትክክል አስታውሳለሁ፣ አንድ የደቡብ ልጅ ነው የኢህአዴግ ሊግ ከአንድ የ TPLF ልጅ ጋር መጡና ስለ ድምጻችን ይሰማ ምናምን አዋሩ። ማለት ድምጻችን ይሰማ already ያን ጊዜ ቀዝቅዘዋል። ሰዎቹ ታስረው ይሁን እንዴት ምን አላውቅም። ግን እንደ ድምጻችን ይሰማ ማድረግ እንችላለን ወይ ነው ማለት ሲወርድ መጨረሻ ላይ ሀሳቡ የሆነ ነገር post ይደረጋል። ከዛ ኢህአዴግ የሚደግፍ ሰው በሙሉ share እንዲያደርገው ማለት ነው። ከዛ እኔ መጀመሪያ ዳር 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 አልገባኝም እና አንተ እንደዛ ታደርጋለህ ወይ እንደዛ ብናደርጋለን እንዴ አንድ ለአምስት ልጠረንፉት ነው አልኳቸው ፌስቡክን። ከዛ ከልባቸው ነው የሳቁት። በቃ ማለት የታሰበውም ያ ነው የነበረው። አሁን ድምጻችን ይሰማ እንግዲህ በአንድ በኩል ጥሩ ነው፣ ጥሩ practice ካየ ወስደህ ኮፒ ለማድረግ ትሞክራለህ። ግን በሌላ በኩል ደግሞ ድምጻችን ይሰማን imitate ማድረግ አትችልም። ልክ ያን ጊዜ ያልኳቸው ይሄ limited purpose፣ limited time፣ limited purpose ያለው ስራ ነው። ይሄ ቋሚ የ communication strategy ሊሆን አይችልም። ያው እንደምታዩት ደግሞ ድምጻችን ይሰማ በዛ ወቅት ላይ ያንን እንቅስቃሴ ያደረገ ማለት ያ ተጠቀሙበት። በዛ መልኩ ግን አልቀጠለም። ምክንያቱም አርብ አርብ ሰልፍ ለመጥራት ነው ያ page ሲጀምር የተቋቋመው። Mission ኑን አሳካ። እሺ። So ለአንድ specific purpose የተከፈተ page ነበረ። Specific mission ያለው mission ኑን አሳካ፣ አለቀ። አሁን ከድምጻችን ይሰማ ይልቅ አህመዲን ጀበል page ላይ ያለው interaction የሚሆነው response ይበልጣል። ምክንያቱም ያ specific purpose የነበረው ነው፣ ስራውን ሰርቷል። መንግስት ሆነ ግን አንድ specific purpose ይዘህ አይደለም communication ታካሄደው። Multiple፣ ቅድም እንዳልኩት ሲጀምር social media political communication tool ብቻ አይደለም። Social ም፣ security ም፣ economic ም፣ even empowerment ም ይሄን ሁሉ ነገር አስበህ run የምታደርገው ነገር ነው። Communication እንኳን ላይ ራሱ በፕሮፓጋንዳ የሰውን ጆሮ ለማድማት ሳይሆን even feedback ለመሰብሰብ፣ discussion ለማድረግ፣ ሀሳቦችን ለማዳበር፣ message test ለማድረግ ሁሉ እንጠቀምበት። So ያን imitate ለማድረግ actually እሱም አልተሳካላቸውም፣ ግን ያ ነው የነበረው perspective። ይህን እንግዲህ እየደጋገሙ እንደዚህ እያደረጉ ባሉበት ጊዜ 2018 ላይ አዲስ trend ወጣ። ኦሮሚያ ወይም ኦፒዲኦ unofficial በሆነ መልኩ፣ ይፋ ባልሆነ መልኩ ማለት ነው፣ የራሱ social media አደራጅቶ መንቀሳቀስ ጀመረ። So በሶስት ግንባር፣ አንድ በውስጥ በራሳቸው በድርጅት ጽሕፈት ቤት ባቋቋሙ social media፣ በኦፒዲኦ በኦሮሚያ ኮሚኒኬሽን ቢሮ ስር በኦፒዲኦ social media department፣ እነዚህ አንድ ያው በውስጥ በመዋቅር ውስጥ ያሉ ማለት ነው። ሁለት አገር ውስጥ ያሉ ያው በተለመደው አገላለጽ አክቲቪስት እንበልና actual አክቲቪስት ሊባሉ ይችላሉ። ዛሬ እንኳን አንድ cause ይዘው እየሰሩ ነበር። ሶስተኛ ውጭ አሉ። ሶስቱ ግንባር ፈጥረው መጀመሪያ ለየብቻ ነበሩ ማለት ውጭ ያሉት እያመናቱ ነበር። እናንተ እውነት ከ TPLF ጣልታችኋል አልጣላችሁ የሚል ብዙ ጥያቄ ያመጡላቸው ስለነበር በ2000 አሁን ወደ ኢትዮጵያ ቁጥር ደግሞ ልመለስና 2008 መጨረሻ አካባቢ ግን already ያው መተማመን ተፈጠረ ይመስለኛል። ያው ሰዎችም እዛ አሜሪካ ሄደው ከተገናኙ በኋላ እነዚህ coordinate አድርገው ውጭም ውስጥ ያሉት coordinate አድርገው መስራት ጀመሩ። ኦፒዲኦ ግን ይህን ሲሰራ officially አሳውቆ እንትን አድርጎ አይደለም። እንዲያውም ብሔርተኞች እያስቸገሩ ነው ምናምን እያለ አብሮ ፌስቡክ ላይ ብሔርተኞች እያስቸገሩ ነው፣ ጽንፈኞች እያስቸገሩ ነው እያለ የኢህአዴግ ስራ አስፈጻሚ ላይ አብሮ ነው ሪፖርት የሚያቀርበው። ውጭ ግን እነማን እንደሆኑ እያወቅን ማለት ነው። It was obvious። ለምሳሌ ሽመልስ አብዲሳና አብይ አህመድ ሀረርጌ ሄደው ጎብኝተው ሲመለሱ የግድያ ሙከራ ተደረገባቸው ተብሎ ፌስቡክ ላይ ሲለቀቅ፣ ይሄ እንግዲህ አብይ ጠቅላይ ሚኒስትር ከመሆኑ 8 ወር ምናምን በፊት ማለት ነው፣ ክረምት ላይ ሲለቀቅ እነማን ለማን መረጃ ልከውት ነበር? ምክንያቱም ያኛውን ማውቀው ነበር፣ ይሄኛውን ማውቃቸው ነበር። ማን ለማን መረጃ እንደላከ ሁሉ እናውቅ ነበረ። Practically ራሳቸው ናቸው እንደዚህ አይነት ወሬ የሚለቁት። በአንድ በኩል ያው መንግስት እንዳይገለን ብሎ preempt ለማድረግ ነው፣ በሌላ በኩል popularity ያቸውን ከፍ ለማድረግ ነው። ሁለት ሶስት ጊዜ ያ መረጃ የተላከላቸው እነማን ናቸው፣ የላኩት እነማን ናቸው ስለምናገር ማለት ነው። ያው እዛም እዚህም ካሉት ጋር ያን ያክል ድረስ ርቀት ድረስ እየሄዱ ስራ አስፈጻሚ ላይ እየሄዱና ደግሞ social media ላይ ያሉ ጽንፈኞች ምናምኖች አስቸግሯልና ሁላቸው ራሳችን እናጽዳ ብለው ያቀርባሉ። ከዛ ያው እነማን እንደሆኑ ራሳቸውን ሄዶ የሚያጸዱት መገመት ትችላላችሁ። በኋላ ይህንን approach ትንሽ ቆይተው አማራ ክልልም join አደረገው። ግን አማራ ክልል እንኳን more እንትን የተጠቀሙት ምንድነው፣ ባለሀብቶቹ ናቸው ኔትወርክ የፈጠሩት። Actually እሱ አሁን ድረስም አማራ ክልል ያለበት ችግር ነው። ማለት የተለያየ አጀንዳ ላላቸው ባለሀብቶች ነው more of outsource ያደረጉት። አንድ ውጭ ያለው ዲያስፖራ faction አለ። አገር ውስጥ ያሉትን ደግሞ ከባለሀብቶች ጋር ያስተሳሰሯቸው። ሁለት ሶስት ስማቸው ብዙ የሚነሳ ባለሀብቶች አሉ። ከእነሱ ጋር አስተሳሰሯቸውና ግን ያው ከዛ በኋላ አሁን ድረስ በክፍለ ሀገር ይጎተታሉ። እነዛ ባለሀብቶች ከብአዴን ጋር ሲስማሙ ይስማማሉ፣ ሲጣሉ ይጣላሉ። So ከዛ መጓተትና ዙሪያ ውስጥ መውጣት አልቻሉም። ዞሮ ዞሮ ግን ማለት structure ኡና አካሄዱ ቢለይም ግን አማራ ክልልም ያው join አደረገ በኋላ ማለት ነው። አማራ ክልልና ያው ብአዴን። ሌላ እንግዲህ so ይሄ ነው ማለት የነበረው አስተሳሰብ ለውጥ፣ የአስተሳሰብ እድገት በመንግስት ውስጥ ነው ለማሳየት እየሞከርኩ ያለሁት። ምናልባት እዚህ ውስጥ አንድ ሊጠቀስ የሚችል ነገር ካለ አብይ ጠቅላይ ሚኒስትር ሊሆን ጥቂት ወር ሲቀረው ስለ social media ጥቅም ምናምን ገብቶኛል ምናምን ብሎ ያደረገው አንድ ቪዲዮ ነበር። አጠር ያለች ጥሩ ቪዲዮ እና አንድ social media ላይ appreciate የሚያደርግ ሰው መጣ ወይ የሚያስብል ማለት ነው። አንድ አጭር ቪዲዮ ነበረች። አሁን እንዲያውም ለዚህ እንትን ፈልጊያት ነበር፣ አላገኘኋትም። ፌስቡክ ላይ ተለቃ ነበረ። ያው smart እንደሆነ ምናምን እንዲገባ እኔ ራሴ actually ገርሞኝ ነበረ።
ይህ ሰውዬ ትክክል የቴክኖሎጂ ሰው ምናምን ብዬ ነበር። ያው fake interview ዎች ምናምኖች እንዳሉት አይተናል። ግን ቢያንስ fake ለመስራት ቢሆን አንድ ነገር ሲገባህ ነው fake የምትሰራው። አንድ ነገር ነው እኮ ማለት something is better than nothing። በጠቅላይ ሚኒስትር ሲሆን ግን ያው ወደ ኢህአዴግነቱ ተመለሰ ማለት ነው። So በትግራይ context ም እንየው ከተባለ እንግዲህ አስፈላጊ አይመስለኝም። ግን ቅድም እንዳልኳቸው milestone ኦች አሉ ከመለስ ህልፈት በኋላ፣ ከዛ mobile data በስፋት ሲለቀቅ እንደዚህ political ለሚሆኑ ክርክሮች ነበሩ። ለምሳሌ የመቀለ መርከብ ጊዜ፣ መቀለ ይባል መቀሌ ተብሎ መርከብ ላይ ይጻፍ የሚል ጭቅጭቅ የነበረበት ጊዜ፣ አንድ ከ normal ከመንግስት discourse፣ ከመንግስት ፕሮፓጋንዳ ወጣ ያለ ውይይት ማለት ነው። ከመቀለ ውሃ ጋር በተያያዘ፣ እንደዚሁ ከድርቅ ጋር በተያያዘ፣ የባቡሩ case፣ I think የባቡር case እንዲያውም የቀድሞ ጠቅላይ ሚኒስትር ኃይለማርያም ከመቀለ ወደ ሽረ አይሰራም ባቡር ብሏል ተብሎ ብሎ ማለት ነው። ኦዲዮን ሰምተው ነው of course። በዛ ምክንያት 3 ሳምንት ያክል campaign ነበር እና እንዲያውም ከዛ በኋላ የልማት ዜና መጥቶ አያውቅም ፌስቡክ ላይ። በትክክል ካስታወሳችሁ ቢያንስ from ትግራይ ፖለቲካ ፌስቡክ ተጠቃሚዎች የልማት ዜና የሚባል ነገር ግፍ የደረገው ከዛ በኋላ ነው፣ በአድማ መልኩ ማለት ነው። ለነገሩ አሁን ስናየው እስከ መቀሌ ድረስ ያለውን ባቡር አይሰራም። ሌላ false report፣ ይሄ ከግብርና ጋር የተያያዘ የውሸት ሪፖርት እዛ ላይ ይደረገ እንትን ማለት ምንድን ናቸው? ብዙ ጊዜ social media ላይ TPLF እንትን ማድረግ ማለት mainstream discourse ስላልሆነ፣ ሁሌ TPLF የሚቃወሙ ሰዎች አሉ፣ ሁላችንም እንቃወማለን በተለያየ ጊዜ፣ ግን mainstream discourse ኡ ስላልነበረ ነው እነዚህን event ኦች የምጠቅሳቸው፣ ማለት የ discourse ኡን እድገት evolution ያሳያል ብዬ ስላሰብኩኝ ማለት ነው። የግብርና data ይሄ 30 ሚሊዮን በአመት እናመርታለን የሚለውን በማጋለጥ ለምሳሌ እዛ ላይ የነበረው አንድ ሊጠቀስ የሚችል እንትን ምዕራፍ ይመስለኛል። ሌላ major ለውጥ ግን 2008 ከጎንደር መፈናቀል በኋላ የውይይቱ ይዘትም even quality ም ጭምር የተቀየረው፣ ማለት quality ስል በጥሩ ሳይሆን ደግሞ በመጥፎም ሊሆን ይችላል። More ይሄ political correctness ይሉኝታ ምናምን ቀርቶ በጣም aggressive የሆነ አጠቃቀም ከ2008 በኋላ፣ ከጎንደሩ በኋላ ማለት ነው። እና እንደገና ደግሞ በኋላ ደግሞ ከአብይ ጠቅላይ ሚኒስትር መሆን በኋላ ደግሞ ከአብይ ጠቅላይ ሚኒስትር መሆን በኋላ እና ደግሞ ትንሽ ወራት ቆይቶ ያው እሱ መሳደብ በተለይ ከጀመረ በኋላ ሙሉ በሙሉ ደግሞ ሌላ ምዕራፍ ነው ያሳየው። ማለት ያው መንግስት ያውቃል ወይ ደግሞ ድርጅት ውድብ ታውቃለች ነው የሚባለው ነገር ቀርቶ ሙሉ በሙሉ ሁሉም like aggressively ፖለቲካ መጠቀም የተጀመረበት ነው ብዬ ከትግራይ አንጻር ላስቀምጠው እችላለሁ። ከአክቲቪስቶችና ከፖለቲካ ፓርቲዎች አንጻር ስንወስደው ቅድም ጠቅሼዋለሁ። ሰማያዊ ፓርቲ በ2016 እንዲያውም የፌስቡክ ፓርቲ ናችሁ ምናምን ያልን ያው እንቀልድባቸው ነበረ። ሰማያዊ ፓርቲ ነው ምሳሌ ከተቃዋሚ ፓርቲዎች በደንብ የተጠቀመው ከኢትዮጵያ ውስጥ ማለት ነው። ያው ይህን ግንቦት ሰባት ብዬ ማስበው ቅድም አንስቼላችኋለሁ። በቃ movement ና ግንቦት ሰባት አንድ ናቸው ከተባለ 2015 አካባቢ ፈረንጆች ተጠቅሞበታል። ካልሆነ ግን ያው በቃ movement እንግዲህ ሌላ አካል ነው ማለት ነው። ስለ ጀርባ ብዙ አላቅም፣ ላቅም አልቻልኩም። ያው block አድርጉኝ ከተወሰነ ጊዜ በኋላ እና pattern ኣቸውን በደንብ መከታተል አልቻልኩም። ግን የሆነ ትስስር ቢያንስ የሆነ የፋይናንስ ትስስር እንደነበራቸው ገምታለሁ። ከሀገር ውስጥ ከወሰድን ሰማያዊ ፓርቲ ተጠቅሞበታል። እንዲያውም በጥሩ ሁኔታ ነው ሰማያዊ ፓርቲ ነው የተጠቀምበት። በግል አባሎቹም እንዲገቡ engage እንዲያደርጉ ማድረግ፣ ያው አሁን በየቦታው የምታዩቸው የሰማያዊ ፓርቲ የነበሩ ናቸው። እነ ኢያስፔድ፣ እነ ዮናታን ተስፋዬ ረጋሳ፣ እነ ወይንሸት አሁን የተለያየ ካምፕ ውስጥ ቢሆኑ እነዚህ ሁሉ ሰማያዊ ፓርቲን በፌስቡክ ላይ በጣም promote ያደረጉት ናቸው። አንድነት ፓርቲ የተወሰነ ተጠቅሞበታል ሰማያዊ ፓርቲን አይቶ። ሌላ ከአክቲቪስቶች እንግዲህ ድምጻችን ይሰማን ኦሮሞ Protest ን መውሰድ እንችላለን። በ business wise ስንወስደው ያው እንግዲህ ብዙ የሽያጭ ምናምን ናቸው የሚጠቀሙበት። Anyway እዛ ላይ ብዙ አልግባ፣ መረጃም perfect ስለማይሆን፣ ግን recently ለምሳሌ policy influence ለማድረግ ራይድ ሲጠቀምበት አይተናል። Even sponsored በሆኑ post ኦች ማለት ነው። ራይድ ሊከለከል ነው የሚለውን sponsored በሆነ post ነው ራይድ campaign ሲያደርግ የነበረው። So የተወሰኑ ቴክኖሎጂ savvy የሆኑ ሰዎች እዛ አካባቢ እንዳሉ መገመት እንችላለን። ሌላው ደግሞ ለ recruitment፣ ለስራ ቅጥር እሱን በጣም በፊት ጀምሮ የሚጠቀሙበት። ዞሮ ዞሮ ከነዚህ ሁሉ የምናየው አጠቃላይ በቂ እውቀት፣ ግንዛቤ፣ skill እና ስትራቴጂ ማነስ መኖሩ ነው። በዛ ላይ ደግሞ የፌስቡክ marketing ላይ፣ marketing የግድ ለቢዝነስ ብቻ አይደለም ለፖለቲካውም ይሆናል፣ specialize ያደረጉ firm ኦች ድርጅቶች አለመኖራቸው ነው። ሌላ ዓለም ይህን የሚሰሩ አሉ። በእርግጥ እኛ ሀገር ያለ አለመስራት ብዙ ገዳቢ ነገር አለ። ለአንድ የፖለቲካ ፓርቲ ለሳልሳይ ወያነ እንትን አደርጋለሁ፣ ለሳልሳይ ወያነ ፓርቲ ፌስቡክ marketing እሰራለሁ ብል ነገ ከመንግስት ምን እንደሚመጣብኝ አላውቅም። ስለዚህ ራቅ እላለሁ። ከዛ ማለት environment ውስጥ አጠቃላይ market ኡን እንትን ማድረግ አትችልም ማለት ነው። Encouraging አይደለም ያለው እንትን፣ regulatory environment ኡ ጥሩ አይደለም። ከዛ ደግሞ ወደ business company ዎች ጋር ደግሞ ስትሄድ business company ዎቹ ጥቅሙ አይገባቸውም። ማለት ቴሌቪዥን ላይ ማስታወቂያ ማውጣት ብቻ ነው ያለው ጥቅም ይመስላቸው። ፖለቲካው toxic ነው፣ ትፈራዋለህ። ቢዝነስ ሲሆን business company ዎቹ ራሳቸው በቂ appreciate ያደርጉታል ወይ ማለት ተመጋጋቢ ነው። Business company ዎች ወደሚጠቀሙበት specialize ያደርጉ ፊልሞች ያስፈልጋሉ። Specialize ያደርጉ ፊልሞች ደግሞ እንዲመጡ ቢዝነሱ ገብቶት invest ማድረግ መቻል አለበት። So እዛ ላይ እነዛ ብቻ ያለመኖራቸው አጉድሏል ነው እንጂ ጉድለቱ ከዚህ ነው ከዛ ነው የመጣው። እንዳ ደግሞ የኛ ፖለቲካ ደግሞ toxic ነው በማንኛውም መልኩ actually ከተቃዋሚ ጋር ብቻ ሳይሆን ከመንግስትም ጋር ሲያያዝ ሌላው ራሱ የሚለጥፍበት ነገር ይኖራል። ስለዚህ ማለት ያን skilled የሆነ service ለመስጠት ራሱ discouraging ነው የሚሆነው ማለት ነው። So ምንድነው ከዚህ አሁን ማጠቃለል ነው፣ what are the implications for policy ከነዚህ የምንወስደው? አሁን መጀመሪያ እንዲያጠቃለልኩት ነው ያለሁት። አንደኛ social media is not just media, it's social environment ነው ማለት ራሱስ አንድ የሆነ ዓለም ነው። ቅድም መጀመሪያ ላይ እንዳልኩት normally ከ traditional media አሁን ቴሌቪዥን ስታዩ ሁለት ነገር ነው እንትን የምታደርጉት። አንድ ከዛ የምታገኙት content ነው፣ የ content gratification ይኖራል። ከዛ ውስጥ የምታገኙት content ለምሳሌ ዜና ሊሆን ይችላል ወይ የሆነ መረጃ ሊሆን ይችላል። ወይ እግር ኳስ ትንታኔ ይሁን፣ ለምሳሌ እገሌ የሚባለው አንድ ታዋቂ ኳስ ተጫዋች ሊዮኔል ሜሲ ይሁን or somebody በዚህ ብር ተሸጠና የሚለው መረጃ ለማግኘት ሊሆን ይችላል። Content gratification ነው። ከዛ ደግሞ use gratification አለ። ራሱ መጠቀሙ enjoy ልታደርጉ ትችላላችሁ። ምሳሌ ጋዜጣን በሚወድ ሰው አለ፣ ምንም አይነት content ይኑረው አይኑረው። ሬዲዮ መስማት በጣም enjoy የሚያደርግ ሰው አለ። ቢረባም ባይረባም ማለት ነው። Even ከፍቶት ሁሉ የሚውል ሰው አለ። ማለት ያንን practice ያንን process enjoy የሚያደርገው አለ። እነዚህ ናቸው traditional ሚዲያዎች ላይ። በ social media ላይ ግን communication ና interaction ይሰጣል። ማለት social environment ነው። ስለዚህ ከ communication ና ከ interaction የሚመጣ አሁን ፌስቡክ ላይ ያለው መረጃ ውሸት ቢሆንም ወይ ደግሞ እውነትም የሆነ ውሸት ግድ ባይሰጠኝም let's say ያን ያክል ብዙ እንትን ላያደርገኝ ይችላል። ለምሳሌ አሁን የትራምፕ ላይ እመጣላቸው ደግሞ ጥሩ ምሳሌ ያገኘሁት ስለ ይዘቱ ግድ ባይኖረኝም የመጠቀሙ ሂደትም የግድ enjoy ባላረገውም ማለት ሲጀመር በትንሽ screen ላይ ነው እንደዚህ ተለጥፌ ሙሉና maybe enjoy ላላረገው እችላለሁ፣ I don't know። ነገር ግን ያለው social interaction ልፈልገው እችላለሁ። ቢያደክመኝም እንኳን እዛ ማድረጋቸው ሰዎች ለምሳሌ የትራምፕ post ላይ ሄደው መልስ እየመለሱ ከዛ screenshot እየወሰዱ የሚቀልዱ ልጆች ያን interaction ነው የሚወዱት እንጂ የትራምፕ ፖለቲካ ጨንቋቸው አይደለም። ማለት ኢትዮጵያውያን ነው የምለው፣ የትራምፕ ፖለቲካ ጨንቋቸው አይደለም ወይ ሌላ ነገር አይደለም። They simply they enjoy that environment። ከዛ እዛ የትራምፕ ስር ካሉት redneck ኦች ጋር ይሰዳደባሉ። ምንም አሁን የአሜሪካ የፖሊሲ ውሳኔ affect ስለሚያደርጋቸው አሜሪካ ሄደው የማያውቁ ሰዎች ሊሆኑ ይችላሉ for that matter ወይ ምንም አይነት ግንኙነት የሌላቸው ማለት ብዙ የኛ ጓደኞች እንደዛ ሲያደርጉ ስለምናይ ነው። የትራምፕን Photoshop ማለት ኢትዮጵያ ጋር ማይገናኝ ነው የምላችሁ። ትራምፕ እንደዚህ ያለ አሁን ላይ comment የምትሰጥ አንዲት ልጅ አለች፣ ፌስቡክ ጓደኛችን። ምንም ሰው ትራምፕ ላይ ለመቀለድ ነው እንጂ ስለ content ኡም ስለ እንትኑም ግድ ኖሯት አይደለም። So it's a new social environment እና እንደ አንድ environment ቆጥረን ይሄ environment እንዴት ነው navigate የሚደረገው ማሰብ ያስፈልጋል እንጂ እንደ ቴሌቪዥን እንደ ሬዲዮ ልናስበው አንችልም። So መጀመሪያ ይሄ አስተሳሰብ ወይ ደግሞ የ paradigm shift መጀመሪያ ያስፈልገናል። ሌላው ሁለተኛ እንደ traditional media dump አድርገህ run ማድረግ አትችልም። Of course you can፣ ግን effective አይሆንም። Interactive ነው በባህሪው። Interact ማድረግ መቻል አለብህ፣ መልስ መስጠት መቻል አለብህ። ለምሳሌ የአሜሪካ ኤምባሲ አይታችሁ ከሆነ የአሜሪካ ኤምባሲ ፌስቡክ page መልስ ይሰጣሉ። Thank you ወይናም ብለው መልስ ይሰጣሉ። ቢያንስ ቢያንስ ለምን ዝም አይሉም ምናምን ልንል እንችላለን። አንዳንዴ ለማስረዳት እየሞከሩ ነው፣ ግን ሁልጊዜ ለማስረዳት ስለፈለጉ አይደለም። Recognize እያደረጉ ነው ያሉት። Interact ለማድረግ እየሞከሩ ነው። ደግሞ resource ስላላቸው ነው፣ መንግስት ስለሆኑ ነው። እንደ ግለሰብ 100 comment ነው ለ100 comment መልስ ሲሰጥ መዋል አትችልም። እነሱ ግን በቂ የሰው ኃይል አላቸው። እሱ monitor ሲያደርግ የሚውል አንድ team አላቸው። ስለዚህ respond interactive ነው። Dump አድርገህ መሄድ አትችልም። ማስረዳት፣ clarify ማድረግ ምናምን ማድረግ አለብህ። አላማ communicate ማድረግ ስለሆነ ማለት ነው። ሌላው ያለው meaning እና understanding አንተ determine ማድረግ አትችልም። በዚህ በዚህ መልኩ ተረዱት ማለት አትችልም። የፈለገውን ያክል ትርጉም ሊይዝ ይችላል። አንደኛ ቅድም እንዳልኩት subjective ነው። ሁለተኛ regulate የሚያደርገው አካል የለም። ወይ editorial board የለ ወይ even ፖሊስ ታቆምበት አትችልም። ስለዚህ ማለት የመድረኩን ባህሪ አውቀህ ነው communicate የምታደርገው ማለት ነው። እንደዚህ ብለን ጽፈን እንደዚህ ነገር መጣብን። አሁን አንድ ጊዜ ምንድን ነው የሆነው? Anyway ለአንድ ከኢህአዴግ page example ጠቅስ ነበረ፣ ግን እንዳይንዛዛ ነው የተወኩት። አንድ post አድርገው I think የጥልቅ ግምገማ በኋላ ያለው ጊዜ መሰለኝ። ከዛ በዛ ምክንያት ሌላ ተረብ ተጋለጡና then ልጆቹ ተግሳጽ ቁጣ ገጠማቸው።
Objectively ካየነው ያ post ያደረገው ነገር ችግር የለውም። ቴሌቪዥን፣ ሬዲዮ ላይ ቢሆን ትለጥፋለህ፣ የምትፈልገውን ተንታኝ አምጥተህ ታስተነትናለህ፣ ከዛ ትሄዳለህ። ፌስቡክ ላይ ግን አንተ post ታደርጋለህ፣ ከስር መጥቶ የሚተነትነው ሰው ሌላ ሰው ነው። አንተ ባልፈለግከው መልኩ ሊተረጉመው ይችላል። So ሲጀመር እዛ ፌስቡክ ላይ team የሚያስቀምጠው business company የሚሆን ፖለቲካ ፓርቲ whoever ማለት ነው፣ meaning እና understanding determine ማድረግ እንደማይችል፣ እሱም እንደማይችል፣ እሱ እዛ ያስቀመጣቸው ሰዎችም እንደማይችል መረዳት አለበት። ያን ሲረዳ ነው ለስህተትም ወይ ደግሞ ለ creativity ም room መስጠት የሚችለው። ስለዚህ ያን ስለሚፈሩ ምን ያደርጋሉ? ቀጥታ ከአዲስ ራዕይ ላይ ወይ ደግሞ business company ደግሞ ከሆነ ከ mission statement ኣቸው ላይ ኮፒ አድርገው paste ያደርጋሉ። ከተጠያቂ አሁንም እነሱ የጻፉት ነገር የለም ማለት ሰው misunderstand ቢያደርግ፣ በዛ mood ቢያዝ ምናምን እነሱ አይጠየቁም። So creativity ን ይገላል። ይሄ የመድረኩን ወይም ደግሞ የሚዲያውን ባህሪ አለማወቅ ነው። ሌላ trust based network ነው። Trust based network ማለት ያን platform አሁን of course ቴሌቪዥንም ሬዲዮ ምንም እምነት ይጠይቃል። ካመነ ነው የሚከተለው። ግን እዚህ ላይ just platform ብቻ ሳይሆን ግለሰቡ ማመን አለበት። አንድ ሰው እኔን ካመነኝ ነው እኔ የምጽፈው ነገር ሊያምን የሚችለው social media ላይ። እኔን ካላመነኝ የምጽፈው ነገርም ሊያምን አይችልም። For whatever reason መጥቶ interact ሊያደርግ ይችላል። ለምሳሌ ዘመድኩን፣ ይሄ ዲያቆን ከሆነ ማዕረጉ አላውቅም፣ እሱ መረጃ ብሎ የሚጽፈው ነገር ትክክል ነው ብሎ የሚወስድ ሰው ያለ አይመስለኝም። እዛ ሄዶ የሚጨቃጨቀው ሰው for some other reason ነው እንጂ ከ location አንጻር እዚህ አይደለም ያለው። ብዙ ጊዜ የሚጽፋቸው ነገሮች ጫፍ የወጡ ናቸው። ግን ለመሰዳደብ ስለሚፈልግ ያው እዛ እየሄደ ሰው ይሰዳደባል እርስ በርሱ ለመደባደብ ሰበብ ማለት ነው። አሁን ያን ሰውዬ ካላመንከው የፈለገውን ያክል ብዙ audience ነው። ለምሳሌ ኢቲቪ አይታመንም። ስለማይታመን የፈለገውን ያክል like እና follower ቢኖረው it doesn't matter። በእርግጥ ያው ብዙ reach ሲኖርህ፣ ለምሳሌ አሁን ለሚሊዮን ሰው እያወራ ቢሆን ያለሁት ቢያንስ 50 ሺውን ዋሽቼ ቢሆን 50 ሺውን ማታለል ላያቅተኝ ይችላል። ግን ያ effective አይደለም ማለት ከድካሙ አንጻር 1 ሚሊዮን ሰው መድረስ ከሚያመጣልህ ውጤት አንጻር it's irrelevant, pointless ነው። ስለዚህ የሚታመን credibility፣ ተአማኒነት ከሌለ፣ trust ከሌለ፣ trust based network ነው በባህሪው የ trust ጉዳይ ነው። ልክ ለምሳሌ የቴሌቪዥን link ከሆነ share የምታደርገው፣ ቪዲዮ ቢሆን share ማድረገው ቪዲዮ ነው ያህል ቪዲዮ ከየት ነው የመጣው? ከኢቲቪ ከሆነ okay፣ ቲቪ የሚያምነው ከሆነ ሊያምነው ይችላል። ከዛ አያልፍም ማለት ነው። እሱንም ቢሆን ቆርጬ ምናምን ሰው እንዳለ ካረኳት። ከዛ ውጭ ግን የሆነች ነገር የነካካሁት ነገር ካለ ግን እኔን ካመነ ነው content ኡ የሚያምነው። So ይሄም አንድ ይሄን ታሳቢ ያደረገ ነው ስትራቴጂ አጠቃቀም ሊኖረን የሚገባው። እነዚህም ብዬ I think እዚህ ጋር ላቁም መሰለኝ፣ ስላረዝመው አልቀረሁም። ሌላው centralized, formalized እና bureaucratic የሆኑ structure ኦች social media adopt ለማድረግም ከዛ ላይ effective ለመጠቀም ትልቅ barrier ነው የሚፈጥሩት። ይሄን ልበልና think ከ15 ደቂቃ በኋላ እኮ ሰው አያዳምጥም ይባላል። ስለዚህ እዚህ ጋር ባቆም ነው የሚሻለኝ።